Subscribe ልቦት ልቦት ጀዛከላህ ኸይር።
ያው የቤታችን የመጅሊሱ ጉዳይ ብዙ ሰው እንደ ቀላል ነገር ነው አሁንም እያየ ያለው፣ የሚገርማችሁ ማለት ነው። በጣም በቃ normally በቃ ምንም እንደማይመለከተውም አድርጎ የሚያለ፣ ነገር ግን በጣም ትልቅ የቤት ስራ መሆኑን ይሄን ማህበረሰባችን ማንኛውም ሙስሊም የሆነ ሰው ሊዘነጋው አይገባም። አንድ ነገር እንትን ሁልጊዜ የማስተውለው ነገር አለኝ። በተለይ በእኛ በሙስሊሙ ላይ የሆነ ነገር ሲጀመር፣ ለምሳሌ ባለፈው የዛሬ 2 ሳምንት በፊት፣ ዛሬ ጁማ ነው። አዎ፣ የዛሬ 2 ሳምንት ነጃሺ ቦታ ላይ ተሰገደበት ጁማ ተባለ። ተመልከቱ እንግዲህ የዛን ጊዜ እንግዲህ የተሰገደበት በሌላ አካል ወይም ደግሞ የሌላ ተቀናቃኝ የሆኑት ባነሳሱት ወይም ደግሞ በቃ ይሄ ያንን ቦታ የመንጠቅ ምናምን በሚል ነበረ። እንግዲህ ያው ሁሉም ሄዶ ያንን ቦታ እንትን ተብሎበት፣ ግን አሁን ስለዛ የሚያነሳ የለም። የሚገርማችሁ ማለት ነው። አላማችንን ዘነጋዋለን የጀመርነውን ነገር፣ የሚገርማችሁ ተመልከቱ። ስለዚህ የኛ ሙስሊም ማህበረሰብ ሁልጊዜ የሆነ ነገር ይጀምራል፣ ዳር ላይ ግን ይዞ አይወጣም። እስከ መጨረሻው ድረስ፣ ግቡን እስከሚመታ ድረስ፣ ነጥቡን እስከሚያገኝ ድረስ፣ ጎሉን እስከሚያስቆጥር ድረስ አይሄድም። ይጀምረዋል፣ ይተዋል። አሁን የነጃሺ ቦታ ጉዳይ አሁን ምን ይሁን ምን ላይ ድረስ ተጀመረ ምናምን በቃ የለም የለም፣ خلاص አለቀ። ሰላም አለይኩም በቃ ምን አይነት ነገር ነው? እስኪ እኔ በጣም እየገረመኝ ያለው ወላሂ ምን አይነት ይሄ የአይምሮ ደነዘኛ ነው የሆን ነው? ምን አይነት አስተሳሰብ ነው በጭንቅላታችን ውስጥ ይዘን ምን ሄደ ያ ጀማዓተል ኸይር? ስለዚህ እንደነዚህ አይነት ነገሮች አሁንም ቢሆን ዋጋ እያስከፈሉን ነው ያሉትኝ። ያ ማለት ምንድነው? በቃ ሰው በቀደደልን መንገድ ነው። ወይም ደግሞ ያኒ ውሃ ለምሳሌ የተቀደደ ቦይ ወይም ደግሞ የተቀደደ እንትን ካገኘ እንዴት እንደሚፈስ ጎርፍ ውሃ ታውቃላችሁ። በጣም በኃይለኝነት በጣም ይፈሳል። እኛም ልክ እንደዛ መንገዳችንን ስተን ሰው ባመጣልን መንገድ ነው ዝም ብለን እየተመራን ያለ ነው። ተመልከቱ። ሁሉም በቃ የሆነ ነገር ሲባል ግር ብሎ እዛ ጋር ይገባል። እዛም በኋላ ሰላም የለም፣ ሁለተኛ አይመለስም በዛ ጉዳይ ላይ። ስለዚህ ለምንድን ነው ይሄ የሚሆነው? አሁን ስለ መጅሊስ ዙሪያ አሁን ሰሞኑን በደንብ እየተወራበት ሰዎች እየቀረቡ እየተናገሩ ማሻአላህ። ነገር ግን በቃ አንድ ወንድማችን አንድ አብዱራሂም ስለ መጅሊስ ካልተናገረ ሌላው ይናገር ማለት ነው። እጁን አጣጥፎ ቁጭ ይላል እንደማይመለከተው ሁላ ማለት ነው። በቃ ተመልከቱ። ታዲያ እኛ ለራሳችን ካልተነሳሳን፣ እኛው በራሳችን ጉዳይ ላይ፣ በቤታችን ጉዳይ ላይ፣ በተቋማችን ጉዳይ ላይ እራሳችን አለን ብለን ካልቆምንና ካልተነሳን የኛን ችግር ታዲያ ማን ነው መጥቶ የሚፈታልህ? እጅን አጣጥፈህ የምትጠብቀው ማንም በመጥቶ የሚያስተካክልልህ ስለ መብትህ ካልጠየቅ። ለምሳሌ ሌላ ምሳሌ እንውሰድ። መጅሊስ አሁን ዛሬ ላይ እንደምታዩት እንደዚህ የሚጨማለቀው ቦርዱን አግጃለሁ ብሎ ያው ደብዳቤ መጻፉን ታውቃላችሁ። የኛ የራሳችንን ቦርድ እንመርጣለን ብሎ ማለት ነው። አያችሁ አይደለ? ይህን ሁላ መንገድ ያስኬዳቸው። ለምሳሌ መጀመሪያ ላይ የተመረጡ ቦርዶች መንግስት ያቋቋማቸው ዘጠኙ ኮሚቴ ያቋቋማቸው ናቸው። ለምሳሌ እነዚህ ሰዎች ግን እነዛን በመተው በመፈንቀል ታሽጓል የሚልም እንትን አይቻለሁ። ለምሳሌ እነሱ office ቢሮ ይሆን አላውቅም። ታሽጓል የሚል መቼም እየተለጣጠፈ አይቻለሁ። ይሄን ሁላ የማገድ ድረስ የሄዱት ምንድን ነው? ሙስሊም ማህበረሰብ ስለማይጠይቅ ስለማያይ 6 ወር ተሰጥተው 2 ዓመት እስከሚቆዩ ድረስ ያ 6 ወር ሲደርስ አንድም ሰው የጠየቀ እኮ የለም። ከራሴ ጀምሮ የጠየቀ የለም እኮ። ምን ያደርጉ እስኪ አስቡት እስኪ። እኛ ካልጠየቅን፣ እኛ ጉዳዩ የራሳችን ነው ብለን ካልወሰድን፣ በዚህ ጉዳይ ላይ ይመለከተኛም ብዬ እኔ ራሴን አሳምኜ ካልገባሁበት እና ታዲያ እነሱ ምን ቸገራቸው? ማንኛውም አካል ቢሆን ሌላውም አካል ቢሆን ማለት ነው። መብትህን ካልጠየቅ፣ ለራስህ ጉዳይ ራስህ ካልተነሳና ካልተቆረቆር ካልተቆጨህ፣ طيب እና ታዲያ ማን ነው ታዲያ መጥቶ ስለዚህ ጉዳይ የሚያወራልህ? አይ በቃ መጅሊስ ለ6 ወር ነው የተቀመጠውና ምርጫ ይደረግ። የመጅሊስ አመራሮች እየሰሩት ያሉት ስራ እንደዚህ እንደዚህ ስለሆነ ምርጫ መደረግ አለበት ብሎ ሌላ አካል መጥቶ እንዲነግር ነው የምትፈልገው? ተመልከቱ የኛ ንቃተ ህሊና ምን ያክል ለራሳችን ጉዳይ እንኳን ራሱ ምን ያክል አስተዋጽኦ እንደምናደርግ። መጅሊስ ማለት የራስ ተቋም ነው፣ ቤትህ ነው። ነገ አንድ ጉዳይ እንደምታስፈጽምበት ነው። ተጠሪ ነው፣ የኡማው ተጠሪ ነው መጅሊስ። ለምሳሌ ግን የራሳችንን ጉዳይ እንኳን ስንቶቻችን ነን ድምጽ እየሆን ለማስተካከል እንኳ የምንጮኸውም የምንለፋውም የምንተጋውም? በጣት የሚቆጠር ሰው እኮ ነው እንትን የሚለው። እነ ኡስታዝ ካልተናገሩ እያለ ቁጭ ብሎ ይጠብቅልሃል። እነ ከሌ ለነሱ ነው እንዴ እስልምናን ፈርም የሰጠኸው? አንተን አይመለከትህም እንዴ? አንቺን አይመለከትሽም? ስለዚህ የአንድ ቀን ጫጫታ የሚሆን ነገር በሙስሊሙ አይምሮ ውስጥ ይኸው እንደዚህ አይነት ነገር የተጨማለቀ ነገር ነው እኔ እያየሁ ያለሁት። በጣም የወረደ፣ በጣም አንድ ነገር ይጀምራል፣ خلاص ለ2 ቀን ለ3 ቀን እንጮሃለን፣ እንትን እንላለን። ከዛም በኋላ የለም። ለምንድን ነው ያ ጉዳይ መፍትሄ ያገኘ? የለም፣ አላገኘም እኮ። ከዛም በኋላ ደግሞ መልሰን ደግሞ አንድ ነገር ሲሆን ደግሞ እንጮሃለን። አሁን እንግዲህ ተመልከቱ የነጃሺ ቦታ አሁን በቃ ባለፈው እየተደለደለ ነው፣ ጥርጊያ ተጀምሯል፣ በቃ ሰሞኑን ይጀመራል ምናምን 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 ተባብሎ ነበር። እንግዲህ ተመልከቱ አሁን ዛሬ ለሽ ብሏል ሁሉም፣ በቃ ስለዛ ጉዳይ የሚያነሳ የለም፣ ትቶታል ዝም። ከዛም በኋላ ነገ አንዱ ይመጣና የሌላ አካል የሆነ የማንቂያ ደውል ወይም ደግሞ የሆነ ነገር ይልና ይህንን ቦታ እንዛለን ሲል ይንጫጫል። ጅር ማይ ፋይዳ። እንደዚህ አይነት ነገር አያዋጣም፣ የትም አያዛልቅም። ይሄ አይደለም። አሁን የኛን አይምሮ ተመልከቱ። የኛን አይምሮ ማንኛውም አካል እንደፈለገ ነው ተሸክሞት እየሄደ እየተጫወተበት ያለው። ማለትም በእነሱ መንገድ ነው እየጎረፍን ያለ ነው። በእነሱ መንገድ ነው እኛ እየተጓዝን ያለ ነው። የሚገርማችሁ ስለዚህ ደግሞ በጣም የሚገርመው ልክ ለምሳሌ አሁን ስለ ሙስሊሞች ጉዳይ ላይ ስታነሳ፣ ስለ መጅሊስም ሆነ ስለ የትኛው ነገር ስታነሳ የሚሳተፍ ሰው ወይም ደግሞ የሚከታተል ሰው በጣም ትንሽ ነው። በጣም ይገርማል። በጣም ትንሽ ነው። ለምን ብለን ስናይ የሚገርማችሁ ልክ አንድ ሰው ቤቱን ገንብቶ ጨርሶ አልሐምዱሊላህ ብሎ ቁጭ እንዳለ፣ በቃ ምንም ነገር ከዚህ እቃውን ሁሉ አሟልቶ ምን ብሎ ሁሉ ነገር finishing አድርጎ ሲጨርስ ልክ እንደዛ አይነት እንድምታ ያለቀለት ይመስል በቃ እጁን አጣጥፎ ዝም ብሎ ቁጭ፣ ኧረ ምን አገባኝ ምን አገባኝ ይላል። ነገ ወደድክም ጠላህም ያገባሃል። አንተ ሳትወድ ዛሬ እጅህን እጥፍ አድርገህ ዝም የምትለው፣ ዛሬ እጅሽን አጣጥፈሽ ቁጭ አልሽው፣ ነገ ምናልባት አዎ ነገ እያንዳንድሽ ቤት መጥቶ እንትን ሲል ይገባሻል የዛን ሰዓት። ወይንም ያንቺ ወንድም የሆነ ወይንም ያንቺ እህት የሆነች ሂጃቧን ስትቀማ፣ ስትገፈፍ፣ ከትምህርት ቤት ስትባረር፣ ወይም ደግሞ ደረስነት እያለ ሂዶ የዕልምን ፍለጋ ብሎ ሂዶ ተቀጥቅጦ ሲገደል የዛን ሰዓት ይገባሻል፣ ይገባሃል። አዎ፣ ስለዚህ አሁንም ቢሆን ሙስሊሙ ማህበረሰብ ወጣቱም ሆነ ሴቱም ሆነ ትልቅም ሆነ ትንሹም ሆነ ንቃተ ህሊና ሊኖረን ይገባል። አንድ ነገር ላይ ከተጀመረ ያንን መፍትሄ እስከሚያገኝ ድረስ መታገል፣ ድምፅ ማሰማት ግዴታ ነው። ያለበለዚያ ትጀምራለህ ታለ እንደውም በቃ እያወቁ ነው የሚመጡት። ዛሬም ትጮኻለህ፣ ዝም ትላለህ፣ ነገም ትላለህ፣ ዝም ትላለህ። خلاص በቃ የሆነ እንትን እንዳልክ አለ አይደል? እነሱ እንደዚህ ናቸው። ማሻአላህ ውስጥህን በደንብ አድርገው እያወቁልህ፣ ውስጥህን በደንብ አድርገው እየተረዱህ ይሄዳሉ ማለት ነው። ስለዚህ በተለይ ወጣቱ እንደው እኔ በጣም የሚያሳፍር ወላሂ አሁን በአሁኑ ሰዓት ላይ እንግዲህ ያለውን ሁኔታ ሁሉም እየተረዳ እያየ የመጅሊስ አመራሮች ምን እየሰሩ እንደሆነ፣ በራሳቸው ስልጣን ሰውን እየጣሉ፣ እነሱ ስልጣን ሳይኖራቸው፣ እነሱ ህጋዊ ሳይሆኑ ማለት ነው። በራሳቸው ደብዳቤ፣ በግለሰብ ደብዳቤ እኮ ነው፣ ቤቱ ቁጭ ብሎ እኮ ነው የሚጽፈው። እከሌን አማክሮ የምን ማማከር ነው? እኔ ከፈለኩኝ በቃ እንትና እንትና እንትን የሚባለው አግጀዋለሁ፣ خلاص አለቀ ሰል በቃ ይሄ ደብዳቤ ይሰጠዋል፣ እንዳይገባ ይደረጋል፣ ይታገዳል። ይሄን ያክል ነው ግለሰብ እየተጫወተብህ ያለው። ተቋምህ አሁንም ምነግርህ ማለት ነው፣ ምነግርሽ እህቴ፣ ተቋምሽ አሁንም ትክክለኛ ተቋም ሆኖ ጠንካራ ተቋም እስካልተመሰረተ ድረስ ሁልጊዜ ስታለቅስ ነው የምንኖረው። ይሄን አውቀህ ግባ። አሁንም ቢሆን ሁልጊዜም የማንም መጫወቻ ሆነ ነው የምትቀረው። ይሄንንም አውቀህ ግባው፣ አውቀሽ ግቢ ይሄንንም። አዎ። ስለዚህ ሙስሊሙ ወጣት ምን እየሰራ ነው? አላሁ አለም። ለሁላችን ጥያቄ ነው የሆነብን። ሙስሊሙ እህቴ ምን እየሰራች ነው? አላሁ አለም። ሁላችን ጥያቄ ነው የሆነብን። Social media ላይ ማሻአላህ ተባረከላህ ከኢትዮጵያ ህዝቦች አብዛኛውን ቦታ የሚይዘው social ተጠቃሚ ሙስሊሙ ነው። ሙስሊሙ ነው። ማየት ትችላላችሁ። እያንዳንዱ YouTuber ን በሉትኝ፣ ባለ Facebook page ን በሉት፣ እዛ ጋር የሚጠቀመውን የማንኛውንም account ገብታችሁ እዩት። ምንድነው range ስታወጡ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሁላችሁንም ሰላም ብያችኋለሁ። Share አድርጉትኝ። ከየትኛውም ከማንኛውም page ላይ ገብታችሁ ወይም YouTuber ገብታችሁ average አውጡ። በጣም ተከታዩ ማን ነው? ሙስሊሙ ነው። የሚገርማችሁ ሙስሊሙ ነው። ስለዚህ social media ላይ አለን፣ ማሻአላህ ተባረከላህ። ነገር ግን ተግባር ላይ ዜሮ። በተቋማችን በራሳችን በሙስሊሙ ኡማ ጉዳይ ላይ የመስራት የአቅማችን ዜሮ። ልክ በቃ አይምሯችንን ይሄ ጭንቅላታችን ውስጥ ያለው ማሰብ የሚችለው፣ አዎ አይምሯችንን እነሱ ወስደውት እየተጫወቱበት ነው ማለት ነው። ይሄን ያለው ነገር በእነሱ መንገድ እየተመራ የእነሱን አጀንዳ አስፈጻሚ ሆነሃል ማለት ነው። ስለዚህ የሙስሊሙ ወጣት የት ነው ያለው? ይሄ በጣም ጥያቄ ሆኖብኛል ለኔ። የሙስሊሟ ወጣት የት ነው ያለሽው? አንዳንድ ጊዜ በጣም የሙስሊሙን ትዝብት በቃ እኔ በጣም የሚገርመኝ ልክ የሆነ ነገር ሲፈጠር መንጫጫት ብቻ፣ የሆነ ነገር በቃ በሚዲያ ላይ ያለውን ነገር ነው የምነግራችሁ። Share አርጉት። አዎ share አርጉትኝ፣ share አርጉት። እኔ እኮ የሚገርመኝ ቲክቶክ እንትና እንትና ተውት። እኔ በጣም የሚገርመኝ በጣም የሚያሳዝነኝ ማለት ነው እከሌ ሰለመ ከተባለ በቃ ለ2 ቀን፣ ለ3 ቀን፣ ለሳምንት ያክል ማሻአላህ በደንብ አድርገን ሚዲያውን ስናጨናንቀው ነው የምንውለው። እከሌ አገባ ሲባልም ሚዲያውን ስናጨናንቀው እንውላለን። ለራሳችን ጉዳይ ግን፣ ለተቋማችን ጉዳይ ግን፣ ለስራ ግን፣ ለለውጥ ግን ሲባል እያንዳንዱ እጅን አጣጥፎ ቁጭ ይላል። ሌላውን ተውትኝ፣ መናገር ገብቶ ተውትኝ፣ መከታተል እንኳ ራሱ በሙስሊሙ ዙሪያ ላይ ለሚሰሩት ወንድሞቻችን እንኳ ገብቶ የሚከታተለው በጣት የሚቆጠሩ ናቸው። እናንተ እንደምታውቁ ማለት ነው። ይሄን ያክል ነው። የማንም መጫወቻ እየሆንክ ያለው ይሄ ነው።
የማንን page ነው ወደ የምታሞቀው? ከዛም በኋላ ነገ እንደዚህ ሆንኩኝ እንትና ሆነ ምናምን ሆነ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ፣ እንደዚህ ሆን እንትና ብትለው የሚሰማህ የለም ወንድሜ፣ የሚሰማሽ የለም እህቴ። ስራህን ጠበቅ አድርገህ በመያዝ ዓላማህን ግብህን እስከም ፍጻሜው ድረስ አብረህ በማውረድ መሬት ላይ ካልሄድክ በስተቀር ሁል ጊዜ የማንም ልክ የዛፍ ገደል ዛፍ ላይ ገደል ዛፍ እንዳለ ዛፍ ነው እንትን ስትል እንደዚህ ስትወዛወዝ ወደ ቀኝ ትነፍስ ወደ ቀኝ፣ ወደ ግራ ስትነፍስ ወደ ግራ፣ በቃ ቀጥ ሲል ዝም ብለህ ቆም የምትል፣ ያ ማለት አይምሮህን ሌላ ሰው እየተጠቀመበት ነው። ያንተን ህሊናህን ማሰብ የሚችለውን ይሄን አንጎላችን ብለን ውስጣችን ያለውን ይሄን ሌላ አካል እየተጠቀመበት ነው ያለው። ከነሱ ጋር ነው እየነፈስክ ያለው። የእነሱን ዓላማ ነው እያራመድክ ያለው። የራስህን ትተኸዋል እኮ already ቁጭ አድርገኸዋል ወደ ጎን። የሆነ ነገር ሲፈጠር ብቻ ትጮኻለህ። አጀንዳ አስቀይሩሃል። ያን አጀንዳ የእነሱን አብረህ እንትን ትላለህ። ያንተ እዚህ ቤትህ ውሻው፣ ሌባው፣ እንትኑ እንትኑ ገብቶ የፈለገውን ነገር እያደረገ ይጫወትበታል። ይሄ ነው ያለው ነገር በእኛ በሙስሊሞች ላይ በቃ የሚታየኝ ነገር ማለት ነው። አይምሯችንን ማሰቢያችንን ጭንቅላታችን ውስጥ ያለ ማሰብ የሚችለው የሚባለው ጭንቅላታችን ሌላ ሰው እየተጠቀመበት ነው ያለው። በቃ already ይሄ ነው በተጨባጭ ይሄ ነው ያለው። ምክንያቱም የሆነች ነገር ከተጀመረች ያችን ነገር እስከ መጨረሻ ድረስ ወርደን መሬት ላይ ቁጭ መሬት ላይ የወረደ ስራ ቁጭ አድርገን አይደለም ነደው አየር ላይ ተንጠልጥሎ ይቀርልሃል። ዛሬ ደግሞ ይነሳልሃል ሌላ። ቅድም አንስቼላችኋለሁ። የነጃሺ ቦታ ባለፈው የዛሬ 2 ሳምንት ጁምዓ ተሰገደበት። ለምን ከዛ በኋላ አልተሰገደበት? ማን ጠይቋል? ከዛ በኋላ እስኪ ንገሩኝ። የጠየቀ ሰው አለ? ምን ላይ ደረሰ? ምን ሆነ? የሆነ ነገር ሆነ፣ አጥሮ ፈረሰ፣ እንትና ሊወስድ ነው ሲባል ትንጫጫለህ። ማፊ ፋይዳ። እየተጫወቱብህ ነው የሚኖሩት እንደዚህ እያደረጉ ማለት ነው። የሆነች ነገር ትንኩስ ሲያደርጉና አንተ ስትንጫጫ እነሱ ስራቸውን ይሰራሉ። ስለዚህ አሁንም ሙስሊም ወንድሞቼ እህቶቼ ያለንበትን እንፈትሽ። አሁንም የማንን ቤት ነው የምናሞቀው? ራስህን ፈትሽ። የማንን page ነው የማሞቀው? ራስሽን ፈትሽ። የማንን እንትን ነው share የማደርገው? ራስህን ፈትሽ። የማንን YouTube ነው የምከታተለው? ራስህን ፈትሽ። ይሄ ነው ያለው ነገር። በሙስሊሞች ዙሪያ ላይ በሚሰራ ስራ ላይ ወላሂ እያየን ነው ሁላችንም። አብዱራሂም አህመድ በሉትም ሌሎች ወንድሞቻችን በሏቸው የሚከታተላቸው በመቶ የሚቆጠር ነው። እነንትና እኮ በሺህ የሚቆጠር እኮ ነው የሚያያቸው። የሚገርማችሁ በሺህ የሚቆጠር አያችሁ። ልዩነታችንን ተመልከቱ። ልዩነታችንን ሰማይና መሬት መሆኑን ተመልከቱ። ተጠቃሚዎቹ social media ላይ ያለነው እኛ ሙስሊሞች ነን። በጣም range ኡን አውጥታችሁ ማየት ትችላላችሁ። ይሄ ውሸት ከሆነ ወላሂ እኔን ውቀሱኝ። ሙስሊም ማህበረሰቡ social media ላይ ከሌላው ህዝብ ይበልጥ አይጠቀምም ከሆነ እኔ በዚህ ቃላት ላፍርበት እችላለሁ። ልንገራችሁ ያለው ጉዳይ ያለው እውነታው ይሄ ነው። ተመልከቱ። ለምሳሌ ያክል እስኪ እንደው ወደ ኋላ መለስ እንበልና እንየው። ለምሳሌ ባለፈው በሻሸመኔ ጉዳይ አካባቢ ላይ የሆነ ስም መጥራት አያስፈልግም፣ የሆኑ የሌላ እምነት ተከታዮች ሙስሊሞች ናቸው ያረዱት፣ ሙስሊሞች ናቸው እንደዚህ ያደረጉት ሲባል በዚህ አጀንዳ ላይ ተጠምደው ሙስሊሙን ሲያጠለሹ ሙስሊሙ አራጅ ነው እየተባለ ሙስሊሙ እንደዚህ ሲባል የዛን ሰዓት የሚከተለውን ሰው ተመልከቱ ምን ያክል እንደሆነ። ውሸት መሆኑ ይሄ ዜና እየታወቀ ማለት ነው። 50 ደቂቃ ውሃ ውስጥ ገብቼ ቀረሁኝ ምናምን ነገር እየተባለ የሚሰራው ስራ፣ ሆስፒታል የሞተች ሴት ታማ የሞተችው እነሱ ናቸው የገደሏት ምናምን የሚባለው ይሄ እንኳን ውሸት እየሆነ እንኳን እየተሰራ ተከታዩን ሰው ማየት አለበት። እዩት። ለዛ ያነሳሁት የሚከተለውን ሰው ውሸት እንኳን ሆኖ ራሱ ማለት ነው ተከታዩን ሰው ተመልከቱ፣ በሺህ የሚቆጠር ነው ገብቶ የሚከታተለው። የኛ ግን እውነታውን ተጨባጩን ይዘህ በመረጃና በማስረጃ አስደግፈህ እየመጣህ፣ የኛ ሙስሊም ግን ስንቱ ነው ይሄን ጉዳይ የሚከታተለው ብለህ ስታየው በመቶ የሚቆጠር በቃ ይሄ ነው። ስለዚህ አሁንም ቢሆን እህቶቼ ወንድሞቼ፣ እኛ አሁን ሁለት ኪሳራ ላይ ነው ያለነው። ተመልከቱ፣ ወደድንም ጠላንም ሁለት ኪሳራ ላይ ነው ያለነው። በዱንያ ላይም ከስረናል፣ ጊዜያችንን አቃጥለን ገንዘባችንን አቃጥለን፣ በአኼራ ላይም ደግሞ መልሶ ይሄም ደግሞ ጥያቄ ሆኖ ይመጣልናል። ይሄው ራሱ ማለት ነው። ጊዜያችሁን በምን አሳለፋችሁትኝ? ገንዘባችሁን ወደ ምን አወጣችሁትኝ? ምን እየሰራችሁ ነበረ? ወጣትነት ምንድን ነበረ? ይሄ ጥያቄ ደግሞ ፊት ለፊት። ስለዚህ አሁን እኛ ያለነው መንገድ የቆምንበት መንገድ في الدنيا والآخرة ኪሳራ ውስጥ ነው ያለነው። ወይም ለዲናችን በጊዜያችን በገንዘባችን አልተጠቀምንበትም። ምን እያደረግን ነው? የሌላውን እየተከተልን ያለነው። የሌላውን ቤት ነው እያሞቅን ያለነው። አያችሁ አይደለም? መለስ ብለን ደግሞ ይህችን ዱንያ ተሰናብተን ደግሞ ወደ ቀጣዩ ዓለም ስትሄድ ደግሞ ወጣትነት በምን አለፈ? ገንዘብህን በምን አሳለፍከው? ወቅትህን በምን አሳለፍከው? አየህ አይደለም የሚመጣው ጥያቄ። አዎ። ስለዚህ አሁን እኛ ያለንበት ተጨባጭ ሁኔታ በሁለቱም ዓለም የከሰረ ስራ ነው እየሰራን ያለነው። ይሄንን ጊዜያው ወይም ደግሞ ያለው ሁኔታ ነው እንትን የሚለን የሚያስገነዝበንና የሚነግረን። ስለዚህ በሙስሊሞች ዙሪያ ላይ በሚሰራው ጉዳይ ላይ እባካችሁን ወንድሞቼ እህቶቼ ንቃተ ህሊና ሊኖረን ይገባል። መቼም በእርግጠኝነት አሁን ነገ መጅሊስ ተስተካክሎ ኡማው የመረጠው ሰው እዛ ጋር ሲቀመጥ ሁሉም እልልል ሊል ነው። እውነት ለመናገር ደስ አለ ምናምን ነገር ሊል ነው። ግን ስራው ላይ ግን አንሳተፍም ወይ? ይሄንን ለማስተካከል ታዲያ ማን ነው መሳተፍ ያለበት? ይሄንን አሁን የተበላሸ አካሄድ የተጨማለቀ ቤት መስተካከል አለበት ብሎ መጠየቅ ማን ነው? የማን ድርሻ ነው? የማን ነው ኃላፊነቱ? የእንትና ነው? ኧረ እባካችሁ እንደው የማንም መጫወቻና የማንም ስራ አስፈጻሚ አንሁን። እባካችሁ share አድርጉት፣ እስኪ አድርሱ፣ share አድርጉት። ሙስሊም ማህበረሰብ ሚዲያ ላይ የሚጠቀመው ይሄን ያክል ብቻ ነው እንዴ ያለው? لا إله إلا الله عجيب። Share አድርጉት እስኪ። Share ያደረገ ሰው እዚህ ጋር ይታየኛል እኮ ከሌ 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 ማለት ይቻላል። በጣም ጥቂት ሰው ነው። በጣም ጥቂት ሰው ነው። በጣም ጥቂት ሰው ነው share ያደረገው። ስለዚህ የሙስሊሙ ኡማ የሙስሊሙ ጉዳይ አሁንም ቢሆን ሁላችን ሊያሳስበን ይገባል። ከኡማው ማህፀን ወጥተን ወይም ደግሞ ከሙስሊሙ ኡማ ተወልደን ስለ ሙስሊሙ ጉዳይ ዝም ካልክ እንግዲህ ምን አይነት ህሊና እንዳለህ ራስህን ጠይቅ። ሙስሊሙ ማህበረሰብ ጭቆና እየደረሰበት፣ ሙስሊሙ ማህበረሰብ እየተዘረፈ፣ ንብረቱ እየወደመ ዝም ብለህ ቆመህ የምታይ ከሆነ ይሄ ራስህን ጠይቅ። ሁላችን ራሳችን እንጠይቃለን ማለት ነው። ስለዚህ እኛ ሙስሊሞች አንድ አጀንዳ ይነሳልናል፣ ይሄን አጀንዳችን አንጨርስም። ወደ መጨረሻ የማይወርድበት ምክንያት ምንድን ነው? ችግራችን ምንድን ነው? ሰሞኑን ስለ መጅሊስ ተነሳ፣ እየተወራ ነው ያለው። እንግዲህ መጅሊስ ከሀገራዊ ምርጫ በፊት መስተካከል አለበት እየተባለ ሁሉም የበኩሉን እየጮኸ የበኩሉን አስተዋጽኦ እያደረገ ነው። ነገር ግን ይሄንን ጥሪ ተቀላቅሎ ይሄንን ጥሪ እያስተላለፈ ያለው ስንቱ ማህበረሰባችን ነው? ስንቱ ወጣት ነው?
የሙስሊሙ ጉዳይ ያገባኛል የምትል ካለህ አሁንም ቢሆን ራስክን አዘጋጅተህ ለዲንህ ተቆርቋሪ ሁን። እንግዳ አስገባለሁ ኢንሻአላህ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ያ ጀማ እንዴት ናችሁ? አማን ናችሁ ወይ?
ሰላም፣ እንዴት ነሽ?
እንዴት ናችሁ?
አለን አልሐምዱሊላህ። አይሰማሽም እንዴ?
አለሁ አለሁ።
ያላ እስኪ ሀሳብ ካለሽ ትንሽ እንግዲህ ስጭንና ሀሳብሽን እንውሰድ።
እሺ፣ ሀሳብ አለ። ሀሳቤማ ምንድን መሰላችሁ? ሰው ወዴት ነው የሚሄደው ካልከኝ ወደ ዘለለበት ነው እየሄድን ያለ ነው። አሁን ሰሞኑ ትልቅ አጀንዳ እያለ ለምንድን ነው ሰው ሸሽቶ ወደ ሌላ ቦታ የሄደው ነው እኔ ጥያቄ። አሁንም ቢሆን ለምንድን ነው ሌላ ቦታ እየሸሸ ያለው? ይሄን ግብ ሳንመታው እኔ አንድ ነገር የምናገረው ምንድነው የሌላ ሃይማኖቶች የነጃሺ ቦታ ያለውን ቢወስዱት አይገርመኝም። ስለማይገርመኝ
ይውሰዱት። በጣም
እኔ ስለማይገርመኝ ነው። የተወሰኑ ናቸው ስለ መጅሊሱ ስለ ኢትዮጵያ ማህበረሰብ የሚጨነቅ እንጂ ሁሉም ብትለው በቃ like ዝም ብሎ የማስመሰል ሂደት ነው ሰው እየሄደ ያለው። ዞሮ ዞሮ ወደ ቤቱ እስኪገባ ድረስ ነው እንደዚህ እየሆነ ያለው እንጂ ከቤቱ ከገባ በኋላ ለእኔ እኮ የሚቆረቆርልኝ ሰው አጣሁ ይልሃል። አሁን የኔ ጊዜ ነው መፍጋት ያለብን ብዬ ነው የማምነው። ምርጫ ሳይደረግ እነዚህ ሰዎች እውነትም አሸድ አሸድ ናቸው። ለኛ አይጠቅምንም፣ ለሙስሊሙም አይጠቅምም። ስለዚህ ማስወገድ ያለብን ቦታ ላይ ነው። አሁን በግልጽ በገሃድ እየታዩ እየካዱ እያየ የ6 ወር እንትን የለም እየተባለ አረ በጣም shame ነው ወላሂ። እንዴ ለ6 ወር አይደለም የተቀመጥነው ብሎ ሲነግርህ አሃ ስለዚህ እኛ ማስፈንገል አለብን ብለህ አንተ ራስህን እስካልወጣህ ድረስ አሁንም ቢሆን የሌሎች ማህበረሰብ ሌሎች ሃይማኖቶች ከመጨቆን ወደኋላ አይሉም። በእርግጠኝነት ስነግርህ አርግጬ ነው የምናገረው እኔ።
ትክክል።
አሁን ላይ እኛ መጮህ ካለብን እንጩህ ብቻ ሳይሆን መፈንገል ያለብንን ሰውዬ በ evidence ብዙ ንብረት እየተያዘ ባለበት ሰዓት የኛ ወዲያና ወደዚህ ማለት እኔ በጣም ወላሂ አጀበኝ። ዝም ብለህ ስታየው የጊዜያዊ ጊዜያዊ ነው ሁሉም ነገር የሚያንኳኳው። ለምንድን ነው ጊዜያዊ የምናንኳኳው? ራሳችን እስኪ እንጠይቅ። ትልቅ ቢያንስ ፖለቲካ ማን መምረጥ እንዳለብን መምራት እንዲችሉን የፈለግነውን እንድናደርግ እኮ ተቋም ሊኖር ይገባል። እያንዳንዱ ሰው ተቋም ከሌለው ምንም ማድረግ አይችልም፣ መንቀሳቀስ አይችልም። ዳዋ ላድርግ ብትል ለቤተሰብ እንቁራን ላስቀራ ብትል ይሁን እንደኛ ሀገር እንዳሉት ሰዎች እንደምትከለከል ነው። በእርግጥ ስነግርህ ምንድነው እየሆነ ያለው? ሙስሊሙ ማህበረሰብ ምንድነው እየጠበቀ ያለው? ሰዎች እኮ በገሃድ በቃ ተናግረዋል፣ እኛንን ወንድ ብለዋል አይደል እንዴ? ሁሉም ጥፋት አለበት፣ ጥፋት አለበት ተብሎ ግን ሰውየው በገሃድ ይሄ ሰውዬ እንዲህ እያደረገ ነው እየተባለ እየተነገረ በአሊም ዘንድ እኔ እንጃ የኛ አለመንቀፍ ሌላ ጉዳይ ነው። ወይም ደግሞ ዝም ብሎ ሌላ በመዝሀብ እንደምንጣላው አሁን እዚህኛውም እየተጣላን ነው ማለት ነው። ይሄ ጉዳይ ከመዝሀብ የሚያስገባ ጉዳይ አይደለም። ይሄ የሙስሊሙ ተቋም ነው። ተቋም ማለት እኮ ለምሳሌ ኒካ ማሳሰር ቢፈልጉ አንተ ዋብያ ነህ፣ ዋብያ የተጋባ ምንድነው እንደገና ካፊር ተጋባ እንደሚባለው እንደ ሸውመር ኮምበልቻ እንደዛ እንደምንሆን እሙን ነው የምነግራቸው። እሙን ነው። እንደዛ ነገር መሆን የለበትም። እንደዛ ነገር መሆን የለበትም። እኛ መምረጥ ያለብንን ሰዎች እንምረጥ። ይሄ አሁን ትልቅ ትልቅ የሆነ ትናንትና ብዙ የባንኩ ሳይሆን ቤት እየተገኘባቸው ነው። G+5 እየተገኘባቸው ነው። ሰዎች ከየት ተገኝቶ ነው? ሰዎቹ ገንዘብ እየተያዘባቸው ነው። አሁን ትናንትና እንደዛ አይነት ነገር ስታይ እንዴት ይሄ ነገር ከአንድ ደረሳ ከአንድ ሸሪያ ፍርድ ቤት የሚሰራ ሰው G+5 ይሰራል ብለን አልገምትም።
እዛው ላይ እና እንዴት ነው የኛ እኔ አያገኙ ሳይሆን ተቋማችን ምን አይነት ምዝበራ እንደተፈጸመበት፣ ሙስሊሙ ምን ያህል እንግልት እንደተፈጸመበት ነው እኔ እየተናገርኩ ያለሁት። አሁንም ቢሆን በኡማው ስር የተዳደረው ሰማን ምንድን ነው ባላ አትረፍሽ ማውራት አልቻልንም።
Okay፣ በቃ ልጁን እንትን በይውና ኢንሻአላህ ሀሳብሽን
Yeah.
እንግዲህ ያው እህታችን ማሻአላህ ጥሩ ሀሳብ ነበር ያነሳችው። አጋጣሚ ሆኖ ያው ከልጆች ጋር ስለሆነች አልተመቻትም። መርሐባ። ስለዚህ አሁን ያነሳችው ሀሳብ እንግዲህ ዋናውም ትልቁ ምንድነው፣ መጅሊስ ራሱ የመተዳደሪያ ደንብ ይኑረው። ማንኛውም እንኳንም ተቋም አይደለም ወይም ደግሞ እንደዚህ የኡማ ተጠሪ ሆኖ አይደለም፣ የሰፈር እድር እንኳን ራሱ የሰፈር እድር፣ እቁብ ካወቃችሁ፣ ሌሎች በቃ ትንንሾች ማህበሮች ምናምን እንደዚህ እንኳን ራሱ የራሳቸው የመተዳደሪያ ደንብ አላቸው። ዋነኛው አሁን ትናንትና እንግዲህ አይታችሁ ከሆነ የዑለማ ምክር ቤቱ ቦርዱን አግጃለሁ ብሎ እንትን ብሏል። ባለፈው ማለት ጽፏል። ያው እንዳይገቡ በፖሊስ እንትን እንዳለ ነው እንግዲህ የደረሰን መረጃ። ተመልከቱ እንግዲህ ይህ ማለት ምንድነው? በህግ እንዳይጠየቁ፣ ለምሳሌ መጅሊስ የራሱ ገንዘብ ገቢ ያለው ወጪ ያለው ኦዲት እንዳይደረጉ ማለት መጅሊስ ከዚህ በፊት ኦዲት ተደርጎ እኮ አያውቅም እኮ። እስኪ ማን ነው ኦዲት መጅሊስ ለስንት አመታት ለስንት አስርተ አመታት መጅሊስ ኦዲት ተደርጎ ያውቃል የሚል ካለ እስኪ መረጃን ያምጣልን። እኔ እስከማውቀው ድረስ መጅሊስ እስካሁን ድረስ አንድም ቀን ኦዲት ተደርጎ አያውቅም። ምን ያክል ወጪ አለው? ምን ያክል ገቢ አለው? ምን ያክል ለሰራተኛ ይከፍላል? ኧረ በፍጹም በፍጹም። መጅሊስ ላይ አመራር ያሉት እንደውም እሺ ወንድሜ እናስገባለሁኝ። መጅሊስ አመራር ላይ ያሉት እንደውም የደሞዝ scale ኣቸውን እንኳን ካየን ወላሂ አንድ ፕሮፌሰር ከሚያገኘው እንደውም ፕሮፌሰር ማምን አንድ የሀገር መሪ ከሚያገኘው በላይ ነው እኮ የሚያገኙት። ያ ማለት ምንድነው? ቁጥጥር የለም። ለዛም ነው እኒህ ሰዎች ትናንትና ቦርዱ 17 የአቋም መግለጫ ሲያወጣ፣ ይሄ ቦርድ እንግዲህ በ9 ኮሚቴ የተዋቀረ ነው፣ መንግስት የሚያውቀው ነው። ይሄንን እኛ አውርደን እነዚህን ሌላ የምንፈልጋቸውን እንሾማለን ያሉት ምንድነው? አንደኛ ለማጭበርበር እንዲመቻቸው፣ ሁለተኛ ኦዲት እንዳይደረግ መጅሊስ ኦዲት ከተደረገ ብዙ ጉድ ይወጣል። ይሄን ወቀው፣ በጣም ብዙ ጉድ ይወጣል። ወላሂ በጣም ብዙ ጉድ ይወጣል። እስካሁን ድረስ ራሱ ኦዲት እናድርግ እየተባለ ምናልባትም የሚገርማችሁ እንግዲህ የ26 ሚሊዮኑ የሁጃጆች ገንዘብ ግማሹ 40 ሚሊዮን ይላል፣ 26 ነው የሰማሁት። የ26 ሚሊዮኑ ጉዳይ ራሱ የወጣው ኦዲት ይደረግ መጅሊስ ጉባኤ ስብሰባ እንጥራና መጅሊስ ኦዲት መደረግ አለበት ብሎ ቦርዱ የመጀመሪያ ገና አቶ ከማል ሀሩን ይህን ጥያቄ ሲያነሳ የዑለማ ምክር ቤቱ አሻፈረኝ እሞታለሁ አለ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ወንድሜ። ከዛ አልሐምዱሊላህ ይሄንን ኦዲት የሚደረገውን ወይም ደግሞ ተጠያቂ እንዳይሆኑ በማልበስና በማድበስበስ ትናንትና ያወጡትን መግለጫ አይታችኋል። ቦርዱን እናግዳለን ብለው የሄዱበት አጋጣሚ ነው ያለው። ስለዚህ ይሄ ሁላ ምንድነው? የሙስሊሙ ዝምተኝነት ነው። ተቋማችን ተቋም ሆኖ ማንኛውም ተራ ተቋም እንኳን ወጪና ገቢው ይታወቃል፣ ኦዲት ይደረጋል በየስድስት ወሩ በየአመቱ። ስለዚህ ይሄን ጉዳይ ደግሞ እኛ ካልጠየቅን ደግሞ ማንም ይጠይቅልህ የለም። አሁን ወንድማችን ቀጥል። እሺ
Okay ጨረስክ? ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። Okay ወንድማችን አሁንም አውጥቶታል። ኢንሻአላህ መልስ ያስገባዋል። ስለዚህ ሙስሊሙ ማህበረሰብ ለሁጃጅ የሚከፈለው ገንዘብ ስንት እንደሆነ ሁላችን እናውቃለን። በመቶ ሺህ የሚቆጠር ነው። 98 ሺህ፣ 100 ሺህ ምናምን ምናምን ነው። ተመልከቱ።
ዘወር ብሎ ደግሞ ገንዘብ የለንም፣ ባዶ ካዚና ነው እንትን ያለው፣ ደሞዝ ምን ከፍለው የለም እያሉ ዑለሞችን ያባርራሉ። አሁን በቀደም ሰምታችኋል፣ ብዙ ዑለሞች ሰምታችኋል። እንግዲህ ብዙ ዑለሞች ተመልከቱ። ታዲያ እነዚህን ቢላሂ አለይኩም እነሱ ዑለማ ተብለው ለዑለማ ክብር የሌላቸው አነሳደገ 3000ም ሆነ 5000ም ሆነ 10,000ም ሆነ ደሞዝ ተከፍሏቸው ኡማውን ማገልገል ሲገባቸው እነሱ እንደፈለጉ እንዲያደርጉ፣ እንደፈለጉ አድርገው እንዲመነዘሩ፣ እንደፈለጉ አድርገው የመጅሊሱን income ወይም ደግሞ ገቢውን ያለውን ንብረትም ሆነ ገንዘብ ለማውደምና ለመብላት 26 ዑለማ ሚያዝያ 23 የተዋቀረውን ደሞዝ ምን ከፍለው የለንም እንትና እንትና ምናምን ብሎ እዛው ብሎ እዚህ ግና ምናምን ብያሉ ሲያጭበረብሩና እንትን ሲሉ ነበር። ስለዚህ ለዚህ ሁላ እኔ አሁን ተጠያቂ ማድረገው ራሳቸው እነሱ ምንም አላደረጉ፣ ምንም አላጠፉም። አህለን ወንድሜ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አስወጣ።
እሺ፣ በተደጋጋሚ እያስወጣኝ ስለሆነ ልቀጥል ሐሳቤን በስተፊት ኢንሻአላህ።
መርሐባ።
ያው ያነሳው ሐሳብ ሰሞኑን ሁላችንም እንደ ርዕስ ጉዳያችን ብለን የምናወራበት ነው እና ደከመን ማለት ሁላችንም ተናግረንበት ይሄንን ጉዳይ ሁላችንም ደክሞናል ማለት በቃ ደክሞናል ስልክ እንተዋለን አይደለም። ነገር ግን ማን ነው የሚሰማው? እሺ አሁን ከዚህ በፊትም ተነጋግረን ነበረ። የሆነ አካል ተቋቁሞ ይሄንን ጉዳይ ተከታትሎ የህዝበ ሙስሊሙን ጉዳይ ፈር የሚያስይዝ ለምሳሌ የሚያደራጅ ወይም ደግሞ መስመር የሚያስይዘን አንድ አካል ቢዋቀር ምናምን ብዬ ነበረ ባለፈው ማለት ነው። ምክንያቱም ማህበረሰቡ ንቃተ ህሊናው ገና ለመጅሊስ ያለው አመለካከት ባለፈው እንዳልኩክ የሸሪያ ፍርድ ቤት በቃ ይሄ የኒካህ ጉዳይ ከማስፈጸም ውጪ ሌላ የዘለለ ስራ ያለው አይመስልም። ትልቁ ትንሹ እሱ ነው። ትልቁ ደግሞ የሀጅን ጉዳይ በተመለከተ ይመስላል። እና ይሄንን ጉዳይ ማህበረሰቡ በደንብ እንዲረዳው መጅሊስ የሚባለው ነገር ዋጋ እንደተከፈለበት፣ የሰዎች ህይወት እንደጠፋበት፣ የሰዎች አካል እንደጎደለበት፣ ሰዎች እንደተሰደዱበት፣ በጣም ብዙ ዋጋ ይሄ ነው የማይባል ዋጋ እንደተከፈለበት ማህበረሰቡ ማወቅ የተረዳበት angle ያለ አይመስለኝም። ምክንያቱም ትላንትና ሲጮህለት የነበረ የትላንትናው ህዝብ ዛሬ አልቆ ነው፣ ሞቶ ነው፣ ጠፍቶ ነው፣ የትኛው ሞራሉ ተሰልቦ ነው። ምክንያቱም ከባዱን ዳገት ወጥተን ከባዱን ተራራ ወጥተን ይሄኛው ቀላሉ ነገር እንዴት ነው ሊከብደን የሚችለው? ገባ?
በጣም
ትልቅ ዋጋ ያስከፈለንን ነገር ዛሬ እኮ ሞት የለብህም እኮ ሄደ አደባባይ አንድ ላይ እኮ ውልቅ ብሎ ወጥቶ እኮ ትላንትና በሶስት ጥያቄ ነው አይደል መሰረታዊ ጉዳዮች ተብሎ የተነሱት። አንደኛው እኮ መጅሊስ በራሱ ህዝብ በራሱ ሰው በመረጠው ህዝብ ይተዳደር ነበር አይደል? በራሳችን ሰዎች። አሁን ግን አደራ ጠባቂዎች ማለት ነው። አደራ ጠባቂ ማለት እኮ አማና ማለት ነው አይደለ? አማና ስለ አማና ሀቅ ለነሱ መናገር ይከብዳል በእኛ አቅም ማለት ነው አይደለ?
አዎ።
አማና ምን ያህል አደራ ክብደቱን ከነሱ በላይ እነሱ እኛን ሊያስተምሩ ይገባናል እንጂ ይገባቸዋል እንጂ እኛ እነሱ ልናስተምር አይገባም አይደለ እንዴ?
ትክክል።
ስለዚህ አማናህን ድርግም አድርገው በልተው ማለት ነው አላህንም ሳይፈሩ ለአንተም ቁብ ሳይሰጡ ጭራሽ እየተመራረጡ እንደ ሰፈር ጨዋታ ማለት ነው እቃቃ ጨዋታ ሲመራረጡ ስታይ ከዚህ በኋላ የሚያደራጀን ምናምን አይደለም። ሰው በቃ በራሱ መንገድ ገባ፣ በራሱ መንገድ ለዚህ ትልቅ ቦታ ሰጥቶት ወጥቶ መጅሊስ ቦታ ሄዶ እዛ ቢሮ ላይ ተቃውሞ ማሰማት መቻል አለበት። ሰው ራሱ ንቅል ብሎ መውጣት አለበት። የጁማም ቀን ይሁን የምንም ቀን ራሱ የሆነ አንድ ነገር መፍጠር አለበት እንጂ ሁል ጊዜ ሮሮ፣ ሁል ጊዜ እናለቅሳለን፣ ሁል ጊዜ እነሱ ስራ ይሰራል። እነሱ ለቀማቸውን ቀጥለዋል፣ ለቃቀማቸውን ማለት ነው። ህዝቡ ደግሞ የራሱ የሆነውን ተቋሙን ተበልቶ ቁማርም እንደማለት እኮ ነው። እንካ ያልከውን እቃ አንድ ሰው ወስዶብህ የለም ብሎ እንደገና በአንተ ላይ ሌላ ነገር ሲረዳዳብህ ስታየው ምንድነው ሊሰማህ የሚችለው? እነዚህ እኮ ይኸው አንድ ነገር ልንገርህ፣ መንግስት የሀገር መከላከያ ሰራዊትን አጠቁ፣ የሀገር ህልውናን ተፈታተኑ ብሎ ጁንታ ብሎ ስም ሰጥቷቸው ማለት ነው አይደለ እንዴ? ከትህነግ አባላቶች ጋር ከፍተኛ ውጊያ አድርጎ ሰዎች እየያዘ እየማረከ ሰዎች እየገደለ አገር እያረጋጋው ነው እያለ ነው አይደለ? እነዚህ ሰዎች እኮ ከጁንታ ጋር ሲሰሩ የነበሩ እኮ ናቸው አይደለ? እናውቃቸዋለን። በቪዲዮም አለ ማስረጃ፣ በፎቶግራፍም ማስረጃ አለ።
በትክክል
አቦይ ስብሐት እኮ በኢትዮጵያ ታሪክ በስልጣን ዘመናቸው ምንም ሽልማት እኮ ተሸልመው አያውቁም። መጅሊስ እኮ ነው የሸለማቸው። ምን ስላደረገላቸው ነገር አለ ማለት ነው። ገባ? ከበፊት ከኋላ የተያያዘ የሆነ የተጎተተ የማይቋረጥ ገመድ አለ ማለት ነው። ዞሮ ዞሮ እነዚህ ካሉት ከተረፉት ርዝራዦች ጋር ይሰራሉ ብዬ ነው የምገምተው። ምክንያቱም እዚህ ጋር ከሆነ እንትን አላቀነዋል ብለህ እንካ ያልከውን ሐቅህን የኛ ነው ብለው ማለት ነው እንደ አንድ የችርቻሮ ሱቅ የኛ ነው ብለው በቁጥጥራቸው ስር ካደረጉት ማለት ነው በቃ መጠየቅ አለባቸው። ገባ? እነዚህ ሰዎች ራሱ እንደውም ስልጣን መልቀቅ ብቻ አይደለም፣ ስልጣንን ያለ አግባብ በመጠቀም ምክንያቱም ከአደራ ከተሰጣቸው ኃላፊነት ውጪ በመጠቀማቸው ብቻ እንደው ህግ ፊትም መቆም አለባቸው። የህግ ሰዎችም ዝም ማለት የለባቸውም። ሙያቸውን ያላቸውን ሁሉ ነገራቸውን ተጠቅመው እነዚህን ሰዎች ወደ ህግ ቦታ መውሰድ አለባቸው።
ወንድሜ ይኸውልህ ወንድሜ በድር፣ አሁን ሁሉ ነገር ግልጽ ሆኗል። እውነት ለመናገር እስካሁን ድረስ ምናልባት እንደው ላልተረዳ ወንድሞች ያኒ ችግሩ መጅሊስ ላይ እንዳልነበረ ወይም ደግሞ የሆነ እኒህ ሰዎች ዑለሞች ስለሆኑ ትልልቆች አባቶቻችን ስለሆኑ ይሄን ጥፋት ያጠፋሉ ተብሎ የሚገምት ሰው የለም ነበር። አሁን ግን ግልጽ ወጥቷል፣ ተናግረዋል። ራሱ በ interview እንኳን እየተጠየቁ ለማህበረሰቡ አሁን ግልጽ ሆኗል። ለምሳሌ የምንደባበቅበት ነገር የለም፣ 6 ወር የሚባል ነገር የለም ብለው አማናውን ቅርጥፍ አድርገው በልቶታል ለምሳሌ። ስለዚህ አሁን ያኒ እኒህ ሰዎች እየሰሩት ያሉት ስራ ግልጽ እየሆነ መጥቷል። ስለሆነ ሙስሊም ማህበረሰቡ ምንም ወደኋላ የሚልበትና የሚፈራበት ወይም ደግሞ የሚሸማቀቅበት ጉዳይ የለምና እስኪ በዚህ ጉዳይ ላይ ያኒ ግልጽ ነው የሆነው። አሁን ምንም እንትን የለውም።
ይኸውልህ በመጀመሪያ ደረጃ እኔ አንድ ነገር ልንገርክ፣ ማለት ከስራዬ በፊት ከነበረኝ የስራ እንትን አንድ ገጠመኝ ልንገርክ፣ ምን ያህል በጣም የላዠቁ ሰዎች መሆናቸው ማለት ነው። አንድ ወቅት ላይ እንግዲህ አንተ ሐጅ የራስህ ጉዳይ እንጂ የኡማው ጉዳይ አይደለም። ሐጅ እኮ ወደ እንትን ወደዛ ቦታ የሚወስደው ነገሩ የተሟላለት ማለት ነው። ምክንያቱም ሐቁን የተወጣ ሰው ነው በግለሰብ ደረጃ እንጂ በኡማው ላይ የተጫነ ነገር አለ አይደለ? የሐጅ ጉዳይ አንድ ግለሰብ ካለው የሚያደርገው ነው። አላህ ከሰጠው ነገር ላይ የሚብቃቃበት ነው። ምንድነው ተጽፎባቸው ነበረ በሐጅ ስራ ላይ በሐጅ ሂደት ላይ ሰዎች እየተንገላቱ እንደሆነ፣ ገበሬዎች ምንም የሌላቸው ሰዎች ጥሪታቸውን አሟጠው እንደው ወደ አኺራ ከመሄዴ በስተፊት ወደ ሐጅ መሄድ አለብኝ ብለው ያላቸውን ሳንቲም ጨርሰው ምናቸውም ማለት ነው እዳቸውን ከፍለው ሲመጡ ለመጅሊስ በመጅሊስ ገንዘባቸውን ተመንትፈው ማለት ነው እዛው በነበሩ ሰዎች፣ እዚህ ውስጥ ያሉ ሰዎች ናቸው በብዛት ገንዘባቸውን በልተዋቸው አስለቅሰዋቸው አሁን ራሱ የተበላ የገንዘብ ብዛት ለጉድ ነው የተባለው እና ተጽፎባቸው ነበር። አንድ ወቅት ላይ ሲጻፍባቸው ሌላው ይቅርና በትንሹ አለ አንድ የጉዞ ማስታወሻ የጻፈ አንድ ወንድማችን ነበረ። በትንሹ ጉዳይን ሁሉ ጨርሼ አለ ወደ ሀጅ ለመሄድ ከቢሮ ስወጣ ምንድነው ያለኝ አለ አንዱ የፍንጥር አለኝ አለ። ልብ በል፣ የፍንጥር ምን እንደሆነ ታውቃለህ? ሳንቲም እኮ አይደለም እኮ ሲጋራ እኮ ወይም ጫት ነው።
ሐውለ ወላ ቁወተ ኢላ።
ይሄን የሚያክል ተቋም ከ60 ሚሊዮን ህዝብ በላይ አስተዳድራለሁ፣ ኡማውን እኔ መስመር አስይዛለሁ፣ ደህንነቱን እጠብቃለሁ፣ ማንነቱን ሁሉን ነገር ክብሩን እጠብቅለታለሁ የሚልህ አካል ማለት ነው በር ላይ እንደ ዱርዬ ጠብቆ ማለት ነው የሻይ ያለሽ ወይ በቃ ይሄ እኮ አንድ ፀጉሩን እያከከ እኮ ከሚጠይቅህ ዱርዬ እኮ አይደለም። ይሄ እኮ ቅሸባ ወይም ደግሞ ምንድነው ምን እንደምንለው እኔ እንጃ። እንደዚህ አይነት ሰዎች ማለት ነው እታች ያለው እንኳን አይመረህም። በቃ እታች ያለው የማይመረህ ከሆነ እነዚህ ሰዎች ነገርኩ ባለፈው ሳንቲም የለውም ቦታው ላይ ለአላህ ብላችሁ ሰዎቹን ህዝበ ሙስሊሙን አገልግሉ ተብለው ሊላሂ ተዓላ ብላችሁ ህዝቡን አገልግሉ ቢባሉ ወላሂ ቢላሂ ነው ምልክ ቢሮ ራሱ ይጠፋባቸዋል። ከዛ በኋላ ሰኞ ነግራቸው ማክሰኞ ነው ብትላቸው ቦታውን እራሱ አያውቁት፣ አይመጡም። የሚበላበት ቦታ ስለሆነ ነው። ኢትዮጵያ ውስጥ በአቋራጭ ሀብታም ለመሆን ከሚያስፈልጉ ቦታዎች አንዱ መጅሊስ ነው። በአንዴ ነው ሀብታም የምትሆነው።
ምክንያቱ ምንድነው ብለህ ትገምታለህ? ለምሳሌ
ምክንያቱ ምን እንደሆነ ታውቃለህ? ምክንያቱ ባጭሩ ቅድም አንድ እህታችንም እየተናገረች ነበረ፣ አንተም ደጋግመህ ተናግረዋል። ህዝበ ሙስሊሙ የኔ የሚለውን ነገር ራሱ ለይቶ ያወቀው አይመስለኝም። መጅሊስ የሚባለው ነገር ራሱ ምንም የገባው አይመስለኝም። ይሄ መጅሊስ የሚባለው ነገር ከመቀመጫ ውጪ የሚያውቀው ነው ሁሉ አይመስለኝም። ይሄ ከመቀመጫ
መጅሊስ ማለት እኮ በአረብኛ እኮ ያው መጅሊስ የሆነ እንደ መቀመጫ
አዎ፣ እንደ መሰባሰብ ነው፣ እንደ መሰባሰብ፣ እንደ መሹራ
የተፈረሸ ነገር እኮ ነው። መጅሊስ የተፈረሸ ነገር ነው እኮ፣ የተነጠፈ ምናምን ነገር።
ነገርኩ። ሰው አእምሮ መጅሊስ አረቢያ እንደው አረቢያ የጎደለው ብቻ ባዶን ማለት ልሙጡ ስለመጣለት ነው የሚመስለው እንጂ በተቋም ደረጃ መጅሊስ የሚባል ነገር እኔ ይኸውልህ የምስራቅ አፍሪካ ሀገራቶች ማለት ነው እስልምናን ከኋላ ከኢትዮጵያ ኋላ ማለት ነው ኢትዮጵያ በእስልምና ውስጥ
Okay ወንድሜን በጣም ጥሩ ሀሳብ ነበር ያነሳው። ሐቂቃ ያው ቆርጦ እንትን ብሎ አስወጥቷል። ኢንሻአላህ መልሼ አስገባዋለሁ። አብሽሩ፣ አስገባዋለሁ። ጠብቁን። በጣም ይገርማል። ይቀጥል እስኪ ኢንሻአላህ። ያው ባጭሩ ሳንቲም የሚሰበሰብበት ቦታ ነው። ትክክል፣ of course እናውቃለን። ይሄን ምንድነው ዛሬ ኔትወርክ ነው ለምንድነው ያወጣሃል? ለምንድነው?
እኔ እንጃ በተደጋጋሚ አይ አንድ page ተዘግቶብኛል። በነገራችን ላይ በዚሁ አጋጣሚ page ስለተዘጋብኝ በእንትን ነው እየተሟሟትክ ያለሁት።
Okay.
ምንድነው ለማለት የፈለግኩት ይኸውልህ ማህበረሰቡ በመጀመሪያ ደረጃ አንተ እኮ ማለት ነው ስለ ቤትህ፣ ስለ ቤተሰቦችህ፣ ስለ ዘመዶችህ መሰል ነገሮች ማለት ነው የኔ ስለምትላቸው ነገሮች እኮ በደንብ ጠንቅቀህ ታውቃለህ አይደለ? እምነት ደግሞ ማለት ነው መሰረታዊ ጉዳይ ነው። ከምንም ነገር የሚበልጥ ነው አይደለ እንዴ? እኛ የተፈጠርንበት ዓላማ ምንድነው? እዚህ በልተን ጠጥተን ጨፍረን እንደፈለግን ሆነን የምንሄድበት ሳይሆን የእምነት ጉዳይ አስፈላጊ ጉዳይ በመሆኑ ስለ እምነትህ ሌላ አካል መጥቶ አይደለም የሚጮህልህ የሚናገርልህ። እምነትህ ምንን መሰረት ያደረገ እኛ አንድ ትምህርት ቤት ነው ያለን፣ እሱም ተበልተን ነበረ እንደገና አስመለስ ነው አይደለ? ለሱም ልመና ተወጣ አይደለ?
አዎ።
ምስራቅ አፍሪካ ሀገራቶች የምስራቅ አፍሪካ ሀገራቶች እነ ኬንያ፣ ዩጋንዳ፣ ታንዛኒያ፣ ብሩንዲ እነዚህ ሀገራቶች ለእስልምና ባዕድ ነበሩ አይደለ? ኢትዮጵያ ስታውቅ እኮ እነሱ ስለ እስልምና አይደለም ስለምንም አያውቁም አይደለ እንዴ?
ትክክል።
ግን ዛሬ ማለት ነው እነዚህ ሀገራቶች በሀገራቸው ላይ የቁርአን ትምህርት ቤቶች ትልቅ ደግሞ ጠንካራ የሆነ ተቋም ልክ ይሄ መጅሊሶች ቃሙብህ ትለኛለች ፎዚያ እና ትልልቅ ትምህርት ቤቶች ትልልቅ ተቋሞች አሏቸው። ጭራሽ ደግሞ በሚያስገርም ሁኔታ ዩኒቨርሲቲ አላቸው። ትልልቅ ዩኒቨርሲቲዎች አሏቸው። Islamic ትምህርት የሚሰጡበት ማለት ነው። መጅሊስ እኮ እየሄደ እኮ ያስመርቅ ነበረው፣ ይጠራል እኮ። እንደዚህ አይነት ድንዝዝ መጅሊስ ማለት ነው ሄዶ በሰው ባየው ሀገር እኮ ተምሮ ይመጣል። መቼም የሚጠሩት እንዲበሉ እንዲጠጡ እንዲቅሙ አይደለም። ባዩት ነገር እነሱም አይተው ሀገራቸው ላይ ስራ እንዲሰሩ ነበረ። እነሱ ግን ሲሄዱ አበላቸውን ታሳቢ አድርገው ሄደው ስለ ጉዳዩ ምን የት ሄደው ነው እንደመጡ እንኳን ሪፖርት አይደረግም፣ የት እንደሄዱም አናቅምም። በሂደት ነው በቆይታ የሚታወቀው ማለት ነው። ልንገርህ፣ ሌላ ልጨምርልህ። ለምሳሌ ሱዳን እንዲሁም ደግሞ ግብጽ ዩኒቨርሲቲዎች አሏቸው። እድል ይሰጣሉ እኮ በተደጋጋሚ ሊቢያን ጨምሮ ማለት ነው። ምን አይነት ሰዎች ነበር የሚሄዱት ብለህ ጠይቅ እስቲ። አሁን ኢትዮጵያ በአዝሃር ዩኒቨርሲቲ ውስጥ አንድ ተማሪ ብቻ ነው ያላት። አንድ በጣም ያሳፍራል። አንድ ተማሪ ነው። ልጁ ራሱ በቃ ብርቅዬ በለው ግቢ ውስጥ ዳይኖሰር በለው በቃ የጠፋ ማለት ነው። አንድ ተማሪ ማለት ቢያንስ አጅነቢ የሆኑ ተማሪዎች ማለት ነው በሀገር ውስጥ አጅነቢ ከግብፃውያን ውጪ የሌሎች ሀገር ተማሪዎችን እድል የተሰጣቸውን ስታይ ሴቶቹም ጋር ስትሄድ ወንዶቹም ጋር በካምፓስ ደረጃ ከ4000 በላይ ተማሪዎች ናቸው። 4000 ማለት ነው። እነዚህ ውስጥ አንድ ኢትዮጵያዊ ማግኘት
ወንድማችን በጣም አሁንም እያስወጣ ረብሻል። በጣም ይሄ ዛሬ ምንድነው በጣም አስቸግሮናል። ኢንሻአላህ እኛ ግን እናስገባዋለን ሳንሰለች፣ ችግር የለውም። እሺ ወንድማችን።
ያው እንግዲህ ማን on off እንደሚያደርገን አናውቅም። እንግዲህ እያበሩ እያጠፉ ልቀጥል እንግዲህ በሰጡን እድል ማለት ነው።
አብሽር።
እና እዚህ ትምህርት ቤት ውስጥ ማለት ነው፣ ወላሂ ነው ምልክ፣ እዚህ ትምህርት ቤት ውስጥ ኢትዮጵያውያኖች ይፈልጋሉ። በጣም ብርቅ ናቸው። ለሌላ ተማሪዎች አንድ ኢትዮጵያዊ፣ እኔ እንኳን በአጋጣሚ ለጉብኝት ሄጄ ነበር አንድ ወቅት ላይ ማለት ነው። ግቢ ውስጥ ካምፓስ ውስጥ ገብቼ እኔ እንጃ ያልዘየረኝ ዜጋ የለም። በቃ ሁሉም መጣ ሚልክ ቢላል መጣ ነው፣ ነጃሺ መጣ ነው ሚልክ፣ ሁሉን ነገር ከታሪክህ ጋር ነው የሚያያይዙት። ወላሂ ነው ምልክ፣ እጅህን ይዘው ቆዳህን እየደባበሱ እናንተ እኮ በጣም እድለኞች ናችሁ ይላል። ምን ያህል የከሰረን እንደሆነን ግን አያውቅም።
አያውቅም ወላሂ አልዓዚም።
በጣም በቃ እና የአፍሪካውያን ዜጎች ከአውሮፓ መጥተው የሚማሩ ምናምኖች አሉ ግቢ ውስጥ በጣም ብዙ ማለት ነው። አንድ ተማሪ ግን እንደው አለን ለማለት ካልሆነ በስተቀር እንደው በጣም shame አያስይዝም።
አለን ማለት ራሱ ያስፈልጋል። ምን ከየት መጡ?
ኡማውን ወክሎ ነው እንጂ፣ ኡማውን ወክሎ ነው እንጂ። እና አሁን እዛ ግቢ ውስጥ ሲያጫውተኝ ከዚህ በፊት ግቢ ውስጥ ለኢድ ለምናምን ዝግጅት ይኖራል። ገባ? ሁሉም የየራሱ ሀገር ጀማ አለው። ትገናኛለህ። ቢያንስ እንኳን ኢድህን በደስታ ታሳልፋለህ፣ ትረሳለህ ነገራቶችን። ይሄ ልጅ እኮ እንደው ይሰቀጥጣል። ለማንኛውም ልጁም ጎበዝ ነው። ሀገርም ተመልሶ መጅሊስ ሄዶ በቢሮ ደረጃ ሄዶ ለምንድን ነው ተማሪዎች የማይሄዱት? ምንም ችግር የለውም። ከመንግስት ጋር ከምናምን ጋር ይሄ ምንም ከፖለቲካ ጋር ምንም የሚያያዝ ነገር የለውም። ትምህርት ነው። ገባ? ለምንድን ነው እድሎች በሮች የማይከፈቱት ብሎ ጠይቆ ነበረ። ያው እንደተለመደው ታውቃቸዋል። አንተ ማነህ ነው። ገባ? የሆነ ነገር ይዘህ እጅህ ላይ የሆነ ነገር ይዘህ ካላወራሃቸው መስሚያቸው ጥጥ ነው። ሁሉ ነገራቸው እጅ እጅ ነው። ስለዚህ እነዚህን ሰዎች ናቸው፣ እነዚህ ትውልድን እያመከኑ ያሉ፣ ሀገርን እያጠፉ ያሉ ሰዎች ናቸው። ገንዘባቸውን ብቻ እነሱ ሀገራቸውም እምነታቸውም ምናቸውም ኪሳቸው ብቻ። ኪሳቸው ከሞላ አንተ አትታያቸውም። ኪሳቸው ሲጎድል አረ የመጅሊስ ብር ጎደለ፣ እንደዚህ ሆነ፣ በዚህ ገባ፣ በዚህ ወጣ ብለው አደባባይ ወጥተው ይለምነዋል፣ ይቀፍለዋል። በቃ ምን ይለምነዋል? ልመና እኮ በራሱ እኮ ምናልባት ተጎድቶ ይሄ ቀፈላ ጸጉራቸውን አይፈትሉም እንጂ ቀፈላ ነው በቃ። ስለዚህ ህዝቡ ቢያንስ ምን አለኝ ብሎ ንብረቱን ይቁጠረው። መጀመሪያ ያለውን ነገር ካወቀ፣ ያለውን ነገር ያወቀ ሰው ለሌላው ነገር አይቸገርም። ገባ? ያለውን ሐቅ ለማስመለስም ይሁን ያለውን ሐቅ ለመጠበቅም ምንም የሚቸግረው ነገር የለም። አሁን ችግሩ ምንድነው? መጥተህ ለ10 ሙስሊሞች ስለ መጅሊስ ብታወራቸው እንደ ሁለቱ ለአላህ ብለው ነው የሚያደምጡ። ስምንቱ እንደውም ጭራሽ መጅሊስ የሚባለው ነገር ምን አገባኝ ይላል። ገባ? ስለዚህ ይሄ መጅሊስ የሚባለው ነገር ዋጋ እንደተከፈለበት ትላንትና አባቶቻችን ከአጼዎቹ ዘመን ጀምሮ ዋጋ የከፈሉበት ነው። አደባባይ ወጥተው እሪ ብለው ያቋቋሙት ነው። በ1968 ነው አይደለ የተቋቋመው? ከ1968 ጀምሮ እኮ ምንም ለውጥ ያላሳየ፣ ባለህበት እርገጥም እንዳለው ያው ባለህበት እርገጥም እኮ ጥሩ ነው እኮ፣ እነሱ ስለመሰረቱት ለውጥ ነበረ እኮ አይደለ መሰረቱ። ይሄ እኮ ወደኋላ ሂድ እኮ ነው። በቃ ወደኋላ ሂድ ተብሎ ወደኋላ መሄድ በቃ ህዝቡ ወደኋላ እየሄደ ነው፣ የነሱ ኪስ ወደፊት እያራመዳቸው ነው። ሀብታሞች ናቸው፣ በጣም ሀብታሞች ናቸው፣ አይጠየቅም ይሄ። ስለዚህ መንግስት በዚሁ አጋጣሚ አንድ ነገር ጠቆም አድርጎናል። ታውቃለህ፣ ሰሞኑን የሚታዩት ቪዲዮዎች ከሼኾቻችን ጋር እነዚህ ሰዎች ምን ያህል ቁርኝት እንደነበራቸው፣ እስቲ የየትኛው የኢህአዴግ አባል ነው ወይም ደግሞ ጁንታ ነው ከሌሎች የእምነት ተከታዮች ጋር አንድ ስብሰባ ላይ በተደጋጋሚ ሲገኝ ነበር ወይም ደግሞ በዓላትን ሲያከብር የነበረ? እነዚህ ሰዎች ኃይለኛ መሰረት አላቸው። ምናልባት ጁንታው አጠፋሁት ያለውን ጁንታ እንኳን በእነዚህ በኩል ማስመጣት ይችላሉ፣ መቆስቆስ ይችላሉ፣ ማስነሳት ሰውን፣ ገባ? ስለዚህ መንግስትም እዚህ ጋር ሊያግዘን ይገባል። አንዴ መብት ሰጥቻቸዋለሁ እንትን ብለዋል፣ ራሳቸውን ችለዋል ብቻም ሳይሆን መንግስት መግባት አለበት እዚህ ጉዳይ ላይ፣ ገባ?
ህዝቡ ወጥቶ ነገ ዋጋ ሲከፍል የሚጋፈጠው ከነዚህ ሰዎች ጋር አይደለም፣ ከመንግስት ኃይሎች ጋር ነው አይደለ? ልቀቅ አትልቀቅ። ስለዚህ መንግስት በራሱ እዚህ ውስጥ እንደገና መግባት አለበት። ምንድነው እየተካሄደ ያለው ብሎ ማለት ነው። ገባ? እዛ ጋር ሀገር እያረጋጋው ነው ብሎ እዚህ ጋር ሀገሩን የሚያተራምሱ ከጁንታዎቹ ጋር ጥቅማ ጥቅም የነበራቸው ሰዎች ዛሬ ህዝቡን ላመሰ ሲሉት እያየ ዝም ማለት የለበትም። ገባ? ገብቶ ወይ አስታራቂ ስራ መስራት አለበት ወይ ደግሞ የሆነ አንድ ነገር ማድረግ አለበት። አለበለዚያ ህዝቡ በራሱ ይሄንን ነገር አውቆ በራሴ ይሄንን ነገር ቀይረዋለሁ ብሎ ከወጣ መጀመሪያ የሚያገኘው የመጅሊስን ሰዎች አይደለም አይደለ? እነሱን ሊጠብቁ ከቆሙ አካላቶች ጋር ነው። ስለዚህ ዋጋ ሊከፈል ነው ማለት ነው። ስለዚህ ይሄ ነገር ከተከሰተ በኋላ በቴሌቪዥንም በሬዲዮም በምንም እየመጡ እንደዚህ እንደዚህ ስልጣን ለመገልበጥ እንደዚህ እንደዚህ ከሚሉ ተረት ተረት ከሚያወሩብን ስራዎች መሰራት ያለባቸው በየአቅጣጫው ነው። ህዝቡ የራሱን ንብረት የራሴ ሀቅ የሚላቸውን ነገሮች ማወቅ አለበት። ስለመብቱ ማወቅ አለበት። ምን ማድረግ እንዳለበት። አሁን ሁሉም ሶብሩን አጥቶ ነው። ስለዚህ ብዙ ነገር ማለት የጀመሩት ወንድሞቻችንም በጣም ታግሰው ይሄ ነገር አይብ ነው፣ እነሱ ራሳቸው ሊቀየሩበት ይችላሉ፣ ይተውታል ተብሎ ነው ዝም የተባለው። ዛሬ ግን መረራቸውና ያለውን ነገር ሐቁን እውነታውን አፈረጡት። እነሱም አይናቸውን በጨው አጥበው ማን ምን ያመጣል ብለው ጭራሽ መመራረጥ ያዙ። ወንበሩ ተመቻቸው ማለት ነው። ስለዚህ እኛ የመጅሊስ ወንበር ምን ያህል ዋጋ ያወጣል ምናምን እያልን አይደለም የምንነጋገረው። እኛ ስለ ሽያጭ አይደለም። የመጅሊስ ወንበር ላይ ማን ነው መቀመጥ ያለበት? ህዝብን የወከለ ህዝብ የመረጠው አካል ነው። ትላንትና በመስጂድ ምርጫችን በመስጂዳችን ብለን ነው አይደል ዋጋ የከፈልነው። በቀበሌ ሲል መንግስት የምን ቀበሌ ስኳርና ዘይት ልንታደል ነው እዛ የምንሄደው አይመለከተንም ብለን መጅሊሳችን ቤት አለን ብለን ነው የጮህነው እንደ ተቋም ማለት ነው። ምርጫችንም ደግሞ በመስጂዳችን ነው ስንል የነበረው። ዛሬ በቀበሌ እኮ እያሉ ነው መልሰው እነዚሁ ሰዎች ሊመራረጡ ማለት ነው። ስለዚህ ይበቃችኋል ሊባሉ ይገባል። ህዝቡም የራሱን ሐቅ የራሱን መብት በደንብ ጠንቅቆ ካወቀ እነዚህን ሰዎች መፋለም አይደለም እፍ ብትል የሚጠፉ ሰዎች ናቸው። ወላሂ ህዝቡን ያጠገባቸው ህዝቡ ያለማወቁ ችግር ነው እንጂ በብዙ መንገድ እነዚህ ሰዎች ከብደው አይደለም ቦታው ላይ የተቀመጡ። ይሄ shame ምናምን የሚባለው ነገር ድሮ ቀረ። አንተ ለአንተም ማያዝኑልህ ከሆነ እንደ እምነት አባትነታቸው እንደምናቸው ለአንተ ቦታ ሰጠው ለእምነትህ ቦታ ሰጠው የማይቆረቆሩልህ ከሆነ አንተ ስለምንነታቸው ነው የምትቆረቆርላቸው። ገባ? የምንቆረቆርላቸው እኮ ክብር የሚባለው እኮ እነሱ መከበር ሲችሉ ነው። እየሰረቀ አክብረኝ ይልሃል እንዴ? እየሰደበ አትስደበኝ ይልሃል እንዴ? ገባ? አንገትህን ቀና እንዳትል እንዳታያቸው አንገትህን አቀርቅረህ ደፍተህ እንድትቀር ተደፍተህ እንድትቀር የሚያደርጉ አባቶች እኮ አይተናል። እንኳን አይደለም ልትናገራቸው ማለት ነው፣ በሙሉ አይነህ ማታያቸው አባቶችን አይተናል። ዛሬ ግን ማለት ነው እየሰረቀ ለምን ሰረከኝ ስትባንንበት ሰርቀኸኛል ስትለው እንዴት ሌባ አልከኝ ብሎ ቡራ ከረዮ የሚል ማለት ነው። ገንዘቡን ጋቢና አስገብቶ ማለት ነው። ስለዚህ እያንዳንዷን ነገር መልቀቅ ብቻም ሳይሆን የወሰዷትን የዘረፏትን ንብረት ሁሉ መረካከብ መቻል አለበት። ሙስሊሙ ከምን ጊዜውም በላይ ከመቼውም ጊዜ በላይ የተደፈረበት ወቅት በማንም አይደለም በእነዚህ ነው። ጁንታዎቹ እንኳን ዋጋ ክፈሉ ብሎ አደባባይ ላይ አስወጥተው ስንት ነገር ሲያደርጉን እኮ በተለያየ መንገድ የሰጡንን የቤት ስራ ጨርሰን ነው አይደለ ሽልማታችንን ያገኘነው እንጂ ዝም ብሎ አይደለም እኮ የሰጡን እኮ አምጥተው እኮ እንካ ይሄ ያንተ ሀቅ ነው ብሎ አይደለም የሰጡን። መስዋዕት ከፍለንበት ነው። መስዋዕት ከፍለህ አንተ እንካ ይሄንን ነገር እናንተ ለ6 ወርም ቢሆን ያለውን ነገር የሚሰሩ ነገሮችን እየሰራችሁ እኛም ከውጭ ለአመራር ደረጃ በአመራር ደረጃ ለእምነቱ ታማኝ የሆኑ ወይም ደግሞ ህዝበ ሙስሊሙን ሊያገለግሉ ይችላሉ የተባሉ ተመራርጠው የሚመጡ እኮ አይደለም የሄዱት እኮ አይደለም። ጉዳዩን እኮ ለህዝብ ነው የሚተውት። አሁን ምን ይላሉ? ፕሮፓጋንዳቸውን ሲነፉ ራሳቸው ተመራርጠው መጥተው ስልጣኑን ሊረከቡ ነው፣ እኛ ነን ለስልጣኑ ምን መጠነው ብለው ቁጭ አሉ። እስቲ
አዎ፣ አይ በዚህ ጉዳይ ላይ እንደውም ካስታወስክ ቦርዱን አግደን እኛ ሌላ ቦርድ እንመርጣለን ብሎም እኮ የሄዱበት መንገድ እንዳለ እኮ ሰምተናል። እውነት ለመናገር
አዎ ተሰማ እኮ በጣም የሚያሳዝን ነገር ነው ወላሂ።
በጣም
ወንድማችን አብዱራሂም አህመድ ሰሞኑን እንግዲህ ትልቅ ስራ እየሰራ ነው። ቀጥታ ስልክ እየደወለ እንዳለ ሽንታቸውን ያስመጣቸው። እንግዲህ ሐቀኛ እኮ ወደ እሱ ይደውላል እንጂ እሱ ወደ እነሱ አይደውልም እኮ አይደል እንዴ? እየታሙ
ትክክል። እውነቱ ካላቸው
አዎ እውነት ካላቸው እነሱ ናቸው የዚያን ቢሮ መቆርቆር ያለባቸው፣ ሚዲያውን መፈለግ ያለባቸው። ገባ? እላያቸው ላይ የተጫነውን ሐሜት ማራገፍ ያለባቸው በዚህ መንገድ ነበር። እነሱ እየተደበቁ እንዴ ከሰላት በኋላ ከመግሪብ ሰላት በኋላ መልሰ ደውል ብለው በጸሐፊ በኩል ጉዳዩን ተከታተል ብሎ mood አለ እንዴ? ይሄ እኮ ይሄ ጎዳና ላይ ያለ እንኳን እንትን ይሄን mood እንኳን አይችለውም። አንዴ ጠብቀኝ ብሎክ ከዛ በኋላ እንዴት ነው ሲባል አይ በቃ በጸሐፊ አማካኝነት መልስ እሰጣለሁ፣ አንተ በአደባባይ እየሰማህ ማለት ነው።
አሁን መስሎክሎኩ ምናምን ነገር ይሄ መደባበሱ አያዋጣም ነው። በቃ already እኮ እውነቱ ፈርጧል። ገብቶሃል? እውነቱ አሁን ግልጽ ወጥቷል። ገባ? እስካሁን ምናልባት ሙፍቲም በላቸው ዶክተር በለው እንትና በለው ማን በለው ማለት ነው፣ እነሱ ትልቅ ስለሆኑ ዓሊም ስለሆኑ እንዴት ምናምን ነገር እዛ ቦታ ላይ ይሄን ያደርጉ አይችሉም፣ ሙስሊሙን እንትን አይሉም የሚለው አሁን ግልጽ ወጥቶለታል። ተደውሎላቸው እንኳ የሙስሊሙን አማና ምን ላይ አደረሳችሁ ሲባል እንኳ እንደ ዓሊም ተውት፣ እንደው የዱንያውን ሁኔታ ተውትና ነገ ከአላህ ፊት እጠየቃለሁ ብሎ ሌላውን ሰው የሚመክር ገባ፣ ሌላውን ሰው ወደ ቀጥተኛ መንገድ እንኳ የሚያስጨብጥ መንገድ የሚመራ ሰው ሲደወልለት የሙስሊሙን አማና ሐቁን መናገር ሲገባቸው እከሌን አናግር እንደዚህ ብሎ እንትና ብሎ የተባለበት ጉዳይ አለ። ስለዚህ አሁን መደባበቁ ምናምን ነገር ያኔ ወጥቷል፣ ግልጽ ሆኗል። ስለዚህ አዎ ሙስሊም ማህበረሰቡ እኒህ ሰዎች ምን እየሰሩ እንዳለ ያኔ አቅል ላለውና አይምሮ ላለው ሐቂቀተን ግልጽ መጥቶለታል ብዬ ነው እንትን የምለው። እሺ
እዚህ ጋር ኦስማኔ፣ እዚህ ጋር አሁን ሰሞኑን ሌሎች ወንድሞችም እህቶችም ሙስሊሞች እየተናገሩ ያሉት ነገር አለ። ይሄ ሁሉ ነገር ሲጠፋ፣ ይሄ ሁሉ ነገር ሲባክን፣ ይሄ ሁሉ አደራ ሲበላ አብረዋቸው የነበሩ ሰዎች አሉ። ይሄን ሁሉ መናገር ያልቻሉ ነገር ግን ከነሱ ጋር ያልበሉም ያልጠጡም ናቸው። ግን ዝም ያሉ የነበሩ እነሱም ራሱ ተጠያቂ መሆን አለባቸው። ምክንያቱም አደራ አንዱ ሲበላ አደራ ጠብቅ ተብሎ ከሆነ 9 ሰዎች ከሆኑ 8ቱ የሚበሉ ከሆነ ሁለቱ መናገር አለባቸው። ያንን ነገር ሪፖርት ማድረግ ነበረባቸው። ዛሬ ህዝቡ ሲያውቅ ነው እነሱም አደባባይ ወጥተው መናገር የጀመሩት ነው እየተባለ ያለው በህዝበ ሙስሊሙም እንትን ማለት ነው። ስለዚህ አደራ የተሰጣቸው ሰዎች የበላውም ያልበላውም እኩል ነው መጠየቅ ያለባቸው። ገባ? እኔ ስጋ አልበላውም መረቅ መረቁን ነው የሚባል ነገር የለም። ገባ? ሁሉም ኃላፊነት ነው ይጠየቃል። ገባ?
ትክክል።
የእምነት ጉዳይ ሌላ ነገር ነው። ገባ? የሚሰጥህ ቦታ አለ። በእምነቱ ጉዳይ፣ በዒልሙ ጉዳይ፣ በተለያየ ጉዳይ። ዛሬ እኮ አንተ መብትህን መብቴ የሰጠሁት እንትን ተበላብኝ ስትል እኮ እንዴት ብሎ የሚከራከርልህ እኮ እንዴት ብሎ አንተ ላይ የሚነሳብህ ሰው እኮ እየተሳደብክ አይደለም። የተሰጠህን አደራ ማንም ይሁን ማን በላውም አልበላውም የጠበቀውን ታመሰግነዋለህ አይደል እንዴ?
ያ
የበላውን ሰው ደግሞ ትጠይቀዋለህ። ለምን ብለህ መጠየቅ እንዴት ነው ነውር የሚሆነው? ምክንያቱም የበላው ሰውዬ ነውር ነው እስካላለ እሱ shame ካልያዘው አንተ እንዴት ነው shame ሊይዝ የሚገባው?
እሱ ያላፈረበትን
አዎ መሸማቀቅ ካለበት ሌባው እኮ ነው መሸማቀቅ ያለበት፣ ማፈር ያለበት።
ትክክል፣
እና እንደዚህ በዚህ መልኩ መታየት መቃኘት መቻል አለበት። ሰው መጀመሪያ የራሱን ሀቅ ማወቅ አለበት። ምን ተወሰደብኝ፣ ምን ጎደለብኝ። ሁሌ ለማልቀሱ ምክንያት የሚሆነው ማንም አይደለም። ገባህ? በመቱህ ቁጥር የምታለቅሰው ሰው ስለሌለህ ነው። ያንተ የሆነ ተቋም ስለሌለ ያ አካል ነው እንዳታለቅስም ስትበደልም ከፊትህ የሚሆን የሚገዳደሩን ሰዎች እጃቸውን የሚይዛቸው መጅሊስህ ነበረ። የተኛ መጅሊስ የሞተ።
ስለዚህ ይኸውልህ ወንድሜ በድር፣ ስለዚህ ለምሳሌ አሁን ቅድም ያው አንስተነዋል። ከዚህ በፊት ግልጽ ስላልነበረ ሁሉም ያኒ ስለዚህ ጉዳይ በመጅሊስ ዙሪያ ላይ ብታነሳ የሚከተልህ ወይም ደግሞ ይሄን የሚቀበልህ ብዙ እንደውም ይሳደብ ነበር። የምታስታውስ ከሆነ ከዚህ በፊት ራሱ በዚህ ጉዳይ ላይ ስንሰራ መጅሊስ እንደዚህ ነው ምናምን ስንል በጣም ሲሳደቡ ነበር። እሺ አሁንስ ግልጽ ሆኗል። ሙስሊሙ ማህበረሰብ ምንድነው ማድረግ ያለበት? ለምሳሌ በግልጽ እንግዲህ አሁን አደባባይ ላይ ተናግሯል። አማናቸውን ምን እንዳደረጉ ተናግረዋል ራሳቸው ለምሳሌ። ስለዚህ አሁን ሙስሊም ማህበረሰብ ምንድነው ማድረግ ያለበት? ምንድነው ዝምታው? ምንድነው ዝምታውን የሚመርጠው? ለምንድን ነው?
ይኸውልህ ምን እንደሆነ ታውቃለህ? ሰው በምን ታስሯል መሰለህ? አሁን ቅድም አንተ ጠቅሰው ነበረ። እነዚህ እዚህ ቦታ ላይ የተቀመጡት ሰዎች ትልልቅ ሰዎች ናቸው።
ልክ የሆነ ነገር መብትህን መጠየቅ እነሱ ስማቸውን እየተጠቀሙበት ነው፣ ተገቢ ላልሆነ ነገር ማለት ነው። በዛ ነገር ህዝቡን አስረውታል። አሁን ለምሳሌ ደፍረህ ማለት ነው አንተ አንድ ሙስሊምን መጅሊስ እንደዚህ እንደዚህ እያደረገ መጅሊስ የኢትዮጵያ ሙስሊሞች የራሱ የሆነ ተቋም የህዝበ ሙስሊሙ ማለት ነው። ነገር ግን የአስተዳደር በደል እየደረሰበት ነው። እንደዚህ አይነት ችግር ያለባቸው ሰዎች ውስጡ አሉ ብለህ አንድ ስም ገና ስታነሳ አንተን reject ያደርጋል። በሉ ልትለኝ ነው እና እንዲያደረጉ ልትለኝ ነው ይልሃል። ገባ? መጀመሪያ ቀልቡ ላይ የተጎዘጎዘ ነገር አለ። ገባህ?
እሺ።
ባለፈው አንስቼልሃለሁ። ምናልባት በደንብ አልተደማመጥንም ይሆናል። ሰውየው ምሽት ላይ በዳዕዋ አስለቀሳቸውና ጠዋት ላይ አስተኝቷቸው ማለት ነው ተነስቶ ሄደ። ሰዎቹ ነቅተው ሲያዩት የለም። ማታ ያስለቀሳቸው ሰውዬ ማለት ነው። ዒልም አለው፣ አኺራን ያስታወሳቸው በጣም በቃ አስለቀሷቸዋል። በቃ ተስፋ አስቆርጧቸዋል። በቃ ለዱንያ ያላቸውን እንትን ገሎት ነው ያደሩ። በሉ እንተኛ ለፈጅር ብሏቸው ተኝቶ እሱ ፈጅር ላይ የለም የለም። በቃ ሲነሱ ስላጡት ብቻ ንብረታቸው የለም። ከዛ እርስ በርሳቸው መወዛገብ ጀመሩ። ማን ነው ይህንን ሊያደርግ የሚችለው ሲሉ አንድ ልጅ ነበር። እንግዲህ እብድና ህፃን የፈለገውን ቀጥታ ስርጭት ነው፣ ምንም ወደ ኋላ የሚለው ነገር የለም። እና እንዴ ኡስታዛችን አለ። እና ኡስታዛችን ምን ማለት ነው አለ። ገና ሳይጨርሰው እና ኡስታዛችን ሰረቀ ልትል ነው አሉት። አይ አለ። ልጁም ደግሞ ብልህ ስለነበረ ምናልባት ሽፍታ መጥቶ ንብረታችንንም ኡስታዛችንንም ወስዶብን ከሆነስ አለ። አሁን እቺ ጥሩ ናት። አዎ እስቲ እሳቸውም ከተወሰዱብን ንብረታችንም ከተወሰደ እናድን ብለው በአራቱም አቅጣጫ በፈረስና በምናምን ሲጓዙ ያ ማታ ያስለቀሳቸው ሰውዬ ጉዳያቸውን ይዞላቸው እየሄደ ነው። ሻንጣዎቻቸው ምናምን። ከዛ ምን አሉት? አንተ አይኔ ብላ ማታ እንደዛ ያስለቀስከን ሰውዬ ጠዋት እንደገና ትደግመናለህ አሉት። ምን አላቸው? ማታ ያስለቀሳችሁ የአላህ ኪታብ ነው።
አጂብ።
ጠዋት የሰረቃችሁ ግን እኔ ነኝ አለ። አየህ አሁን ምንድነው እዚህ ጋር ለማሳየት የምፈልገው ዒልሙ ሌላ ነው። ገባ? ሰውየው ደግሞ ተግባሩን ይሄ የሚፈለገው የማይፈለገውን ነገር ሰውየው ተገቢ ባልሆነ መንገድ ሲፈጽም ግን ምንድነው የሚሆነው ሰውየው ማለት ነው በግል ተጠያቂነት ውስጥ ይገባል ማለት ነው። እምነት ይቀርና ማለት ነው። ገባ? መሐመድ ሰርቆ ፖሊስ ፕሮግራም ላይ ቢታይ እንዴት መሐመድ ሰረቀ ብለህ መከራከር የለብህም። መሐመድ እስልምናን ወክሎ አይደለም፣ ለዋንጫ አይደለም ሊወዳደር ሰረቀ፣ በቃ ስሜቱ ነው። የሆነ ነገር መጥፎ ነገር ፈጸመ፣ ፖሊስ ፕሮግራም ላይ ቀረበ። ሙስሊሞች ወክለውት ልከውት አይደለም ስረቅልን ብለውት፣ ወይም ደግሞ እስልምና ሾሞት አይደለም። በእስልምና ሐራም ነው፣ ክልክል ነው፣ ያውቀዋል። ግን ስሜቱ አስገድደው። ስለዚህ መጠየቅ ካለበት በስሜቱም ነው መጠየቅ ካለበት፣ እንደ ግለሰብ personal ነው መጠየቅ ያለበት። እነዚህም ሰዎች ኢልማቸውን እንደ ጋሻ መጠቀም የለባቸው።
Okay፣ ወንድማችን freeze አድርጓል። ወንድማችንን freeze አድርጎ ወይም ደግሞ አቋርጦታል። አሁንም ኢንሻአላህ የመጨረሻ የሚለውን ሐሳቡን እንስማና ሌላ እንትን እናስገባለን። Okay፣ መግባት ከቻለ አስገባዋለሁ። ሐሳቡን ይቋጭና ወደ ቀጣይ ሐሳብ ሰጪ እንገባለን ኢንሻአላህ። አጠር አጠር እያደረጋችሁላችሁ ማለት ነው። አላኩል ያህል በጣም የሚገርም ነው የተነሳው ሐሳብ ማለት ነው። በጣም ይገርማል ወላሂ። ሰውየው ያንን ማታ ሲያስለቅስ ቆይቶ ጧት እቃቸውን ሰብስቦ ሰርቆ ሄዶ ከዛም በኋላ ሲያገኙት እንዴት ማታ እንደዚህ እንትን ስትለን ቆይተ ምናምን ሲባል ሰምታችኋል። ማታ ያስለቀሳችሁ እኔ ሳልሆን የአላህ ቃል ነው ወይም ደግሞ የአላህ ኪታብ ነው፣ እኔ ሌላ ነኝ ማለት ነው። ስለዚህ አሁንም እዚህ ጋር ያሉትኝ የዒልማቸውን ወይም ደግሞ በሃይማኖት እውቀታቸው ያለው ሳይሆን እኛ አሁን እየመዘን ያለነው በተግባራቸው በስራቸው ነው። ስለዚህ ሙስሊም ማህበረሰቡ አሁንም ከዚህ በፊትም እነዚህ ሰዎች ሲነሱ መጅሊስ አመራር ላይ በተለይ የዑለማው ምክር ቤት የዑለማው አመራር ሁላቸውን እከሌ እከሌ አይባልም። አዎ ችግር ሲፈጠር ለምን የዛን ችግር እኒህ ሰዎች ባይሳተፉም ለምን ለኡማው አላሳወቁም? ዛሬ እኮ ብዙዎቹ ዘገያችሁ የሚሉ አሉ። ብዙዎቹ እዛ ውስጥ ሆነው እኛ ምናድርግ አንድነት እንትን ብለን ነው ምናምን ይላሉ። ዛሬ ላይ ይሄን ሁላ ካደረጉ በኋላ ችግሩ እየሰፋ መጥቶ እንደውም ቦርዱን የመሻር መብት አለን ብለው እንኳን ተመልከቱ እንግዲህ በመንግስት የተቋቋመውን ቦርድ እንሽራለን ብለው ደብዳቤ ጻፉ ጀግኖች ናቸው። የሚገርማችሁ ማለት ነው። ተመልከቱት። ስለዚህ አሁንም ቢሆን የመጅሊስ አመራር ላይ የዑለማ ምክር ቤቱ በግልጽ ተናግረዋል። አማናቸውን ማሻአላህ ምን ላይ እንዳደረሱ ተናግረዋል። 6 ወር የሚባል የለም ብለው በግልጽ ቃል በቃል ተናግረዋል። እነሱ ያላፈሩበት እኛ እናፍርም። ያ ጀማዓ አንድ ነገር እንነጋገር። እነሱ ክብራቸውን ካልጠበቁ እኛ ልንጠብቅላቸው አንችልም። ይሄን ግልጽ ነው። ወይንም ደግሞ መቃወምና ማክበር የተለያየ ነው። አዎ መቃወምና ማክበር የተለያየ ነው። እኛ የምንቃወማቸው አሁንም ቢሆን በሰሩ ስራ በተግባራቸው ነው። ይሄንን ደግሞ እነሱም አላፈሩበትም። እኛ በዚህ ቦታ ላይ ለኡማው ተጠሪ ነን፣ በዕልም ደረጃ በጣም ትልቅ ቦታ ነው ያለነው ዓሊም ተብለን ብለው እንኳን ራሱ ይሄን ስራ ሲሰሩ አላፈሩበትም። ጠይብ እነሱ ያላፈሩበትን እነሱ shame ያላዛቸውን እኛ ታዲያ የነሱ ስህተት መናገር ለምን shame ይዘናል? በፍጹም እኔ በኩሌ shame አይዘኝም። እራሳቸው አላፈሩበትም። ሰውን አይደለም አላህን እንኳን ነገ እንጠይቃለን ብለው ለምሳሌ እንግዲህ ዑለሞች የአንቢያዎች ወራሽ ናቸው እየተባሉ ነው የምንነገረው የተቀመጠልን። እነዚህን ሰዎች አሁንም ቢሆን በሰሩት ስራ ልንወቅሳቸው፣ በሰሩት ስራ ልንተቻቸው ይገባል። ለምን አማናችንን የኡማውን አማና በልተውታል። አዎ መቋጫ ካለ ኢንሻአላህ አጠር አድርገውና ልሞክርልህ እንግዲህ ካስገባ ኢንሻአላህ ወንድሜ። ጀዛከላህ ኸይር።
ሰላም
አለይኩም ሰላም ወራህመቱላሂ ወበረካቱ። በቃ ይሄ ኔቱም እኮ ጠኔ ሆነ።
አዎ እንግዲህ የማን እጅ እንዳለበት አናውቅም። ዞሮ ዞሮ ያው አላህ በፈቀደልን መጠን እንናገር ልጨርስ።
Okay።
በአጠቃላይ ምንድነው ሰው ቅድም እንዳልኩክ ማለት ነው የራሱ የሆነን ነገር ሀብቱን ሲያቅ ንብረቱን ሲያቅ ማን መከበር በስራው ማን ደግሞ በስራው መጠየቅ አለበት የሚለውን ነገር identity ውን በደንብ አድርጎ በደንብ ከተረዳ ይህን ህዝብ ሁሌም ንቃ እያልን እኛ እንዲየመጣን ምናምን አንነካከል አንጨቃጨቅም። ምክንያቱም ሁሉም ያለውን ነገር ስለሚረዳ ማለት ነው። እንዴት ነው ለሚያውቅ ሰው ምንድነው የምትነግረው? ገባ? አሁን እኮ እኛ ይሄን እንዴት ህዝበ ሙስሊሙ አያውቅም እያልክ ነው እየገባ እየወጣ የምትናገረው። ገባ? እወቁት ነው አይደለ? እወቁት ወደ ስራ ነው።
ትክክል።
አሁን ሰው አንተ እየደከምን ነው እኛ ለሆነ ለጨረቃ ቤት ነው እናንተ ተከራክረን ሙግት የያዝን ነው ይመስላችሁ አንዳንዶቹ። ገባ? ሌላ ቦታ ላይ ነው የተጣለው ሰው። እዚህ ቦታ ላይ ዋጋ መክፈል የሚቻለው ምንድነው? ሰው ራሱ ገና ውስጡ ገብቶ ነገሩ እንዳልተብላላ የምትረዳው ምንድነው? በዚህ ነገር ላይ ያለው አቋም ራሱ ዜሮ መግባቱን ነው የሚያሳየው። ሙስሊሙ አልኩ ትናንትና አልኩ ይሄ ለውጭ አንበሳ ለቤት ቀጋ ለቤት ለውጭ አልጋ ለቤት ቀጋ የሚባል ነገር አለ አይደለ?
ያ
ትናንትና እንደው እስቲ ለአላህ ብለህ እንደው እስቲ ለጭንቅላት በሚከብድ ማለት መሳሪያ ከታጠቀ እንደው በቃ ስታያቸው የሚዘገንኑ ሁሉ ነገርህን ሞትህን ቁርጥህን አውቀህ ማለት ነው ስተፋለመው የነበረን አካል አሸንፈህ እዚህ ላይ ለምንድን ነው የደከመ መሳሪያ ላይ ያዘው ምንድን ነው ማለት እኔ እንጃ ይረግሙኛል ብለህ ነው። እርግማን በምን ሆነ ደግሞ እንዴ? እነሱም እኮ እርግማን እኮ አይደርስም እኮ እንደውም እርግማናቸው ራሳቸው ላይ ይጠቀለላል እንጂ
እንዴት ነው የሚደርስብን?
እርግማን እኮ እነሱን እኮ ጮኸንላቸዋል አይደለ? ለምን ነካችኋቸው ብለን አይደለ? ከዚህ በፊት እኮ ሁላችንም እኮ እነዚህን ሰዎች ለምን ነካችሁብን የእምነት አባቶቻችን ናቸው ብለን እኮ ከፊት ሆነን እኮ ብዙ ነገር ጽፈናል፣ ተናግረናል። ተው አላህን ፍሩ ብለናል አይደለ እንዴ? ይፋ የሆነ ደግሞ እንደዚህ አይነት ነገር ሲወጣ ደግሞ አትንኩን ይባላል እንዴ?
አሁንም እኮ ምንም አልነካንም እኮ። አሁንም በሰላማዊ መንገድ እነዚህ ሰዎች መከበር ከፈለጉ ቀሪ እድሜያቸውን ህዝበ ሙስሊሙ አክብሯቸው እንዲኖሩ እንግዲህ አየን እኮ መከበር ባለባቸው እድሜ አንከበርም ብለው ማለት ነው። ዋጋ በጣም እንግዲህ ምንም መናገር አያስፈልግም። ይሄ ለኢትዮጵያኖች ምንም መናገር አያስፈልግም። ሁሉ ነገር ኖሮክ ከ hero ወደ ዜሮ የተለወጡትን ሰዎች አይተናል አይደለ? ይሄ እኮ ትልቅ ትምህርት ሊሆናቸው ይገባል እኮ አይደለ እንዴ? እኛ እነዚህ ሰዎች የጭቅጭቅ መድረክ መፍጠር አለባቸው ለእኛ ለሙስሊሞች ከዛ ወከዛ እንድንባባልባቸው ምክንያት መሆን አለባቸው። እነሱ ራሳቸው ይሄንን ነገር ሰርተው መነጋገሪያ ሆነው አው ይሄ ነገር እንደው ብለው እኮ እንደው ከኛ እንኳን ሰወር ብለው በሰላታቸውም በምናቸውም እኮ ከአላህ ጋር የሚገናኙ ሰዎች ከሆኑ ነገ እጠየቅበታል፣ እድሜን አላውቅም፣ ነገ ወደ አኺራ ሊሄድ ይችላል፣ አላህ በህዝቡ ሊጠይቀኝ ይችላል። እንዴ አንድ እኮ በመሪ ደረጃ ያለ እኮ በሐዲስ ደረጃ ነው አይደል የተገለጸው። አንድ ቀን እኮ ማስተዳደር 60 ዓመት የማስተዳደር አይደለ አንድን ህዝብ ማለት ነው። 60 ዓመት እንትን እንደማለት ነው። አጅሩም ራሱ ከፍተኛነቱ ማለት ነው። አንድስ ቀን ማስለቀስ ደግሞ አይደለም እኮ መዝረፍ። እንዴ አየን እኮ ከወይን ጠጅ ፋብሪካ የካራምቡላ ጫዋች የነበረው ምኑ መጥቶ እኮ ሀብታም ሆኖ ወጥቶ እኮ በቃ ባለመኪና ባለምናምን ሆኖ እኮ ባለቤት ከየት አመጡት? ካራምቡላ አጫውቶ ነው የገዛው ካሉኝ እኔ በጣም እስቃለሁ። እኔ መጀመሪያው ወይን ጠጅ ፋብሪካ ቆርቂት ያሽግ የነበረው ሰውዬ መጥቶ ሙስሊም ተብሎ ጭራሽ ደግሞ የደህንነት ቢሮ ኃላፊ ተብሎ አረንጓዴ ሻል ተሰጥቶት ህዝብ የሚሰልል ይሄ እኮ በጣም በጣም እኮ ያሳፍራል እኮ። ሌላ ይቅርና እኮ ይሄ ሰው አሁን ይሄ ሰው ደብረ ዘይት ድረስ እኮ ጋዜጠኞችን ለመሰለል ሄዷል እኮ፣ ሙስሊም ጋዜጠኞችን ለመሰለል ነው። ሻሉን አድርጎ እኔ
አረንጓዴውን ሻል ለብሶ
ይኸውልህ 35 ሚሊዮን ህዝብ የወከለኝ ነኝ የመረጠኝ ነኝ ብሎ ለስለላ ማለት ነው። ህዝበ ሙስሊሙ ተሰብስቦ ሰላይ ሲመርጥ ለደህንነቱ በጣም የሚያጅብ ማለት ነው። ለራሱ ብታየው ማለት ነው ደህንነት ያስፈልገዋል እሱ ለራሱ የሚንከባከበው ማለት ነው።
አጂብ።
እነዚህ ደህንነታቸውን የሚፈልጉት ከሆነ ክብራቸው እንደተጠበቀ እንዲቀጥል የሚፈልጉ ከሆነ ምንም ዋጋ ሳይከፈል አሁንም ማለት ነው ህዝበ ሙስሊሙን አክብረውት ምንም የሚያተርፉት ነገር የለም። ወላሂ ነው መልክ ይዘውት አይሄዱም፣ ቀብር ይዘውት አይገቡም። ብሩ ገባ መሬት ላይ ያፈሩትንም ሀብት ቀብር ይዘውት የሚሄዱት ከነበደላቸው ነው።
በዚህ ላይ ግን በድር ወንድሜ ማለት ምናልባት ልጆቻቸውስ ከዚህ ታሪክ ተጠያቂነት አይኖርባቸውም ብለህ ትገምታለህ?
እንዴ ይሄማ ምን ጥያቄ አለ? እኔ በመጀመሪያ ደረጃ ማለት ነው አዲሱ መጅሊስ አዲሱ አይቀርም እኮ ወላሂ ነው ምልክ እኛ እንደክማለን እንጂ የጊዜ ጉዳይ ነው እንጂ ይለቃሉ እኮ ምንም ጥያቄ የለውም። ይሄ እነሱ ወላሂ ነው ምልክ ጉልበትም የላቸውም። አላህ ይረዳናል ህዝቡን ማለት ነው። ይለቃሉ አይደለ? የመጀመሪያው መጅሊስ በህዝብ የተቋቋመው መጅሊስ የመጀመሪያ ስራውን መስራት ያለበት እነዚህ ሰዎች የገባውን በየአካውንታቸው በየምናቸው የገባውን እንትን እጃቸው ላይ ያለውን ንብረት check ማድረግ ነው። ገባ? ከየት ነው የመጣው? ገባ? እነዚህ ሰዎች ስራ እየሰሩ አልነበረም። ምንድነው ስሙ? ሀብት እንትን አለ አይደለ? ሀብትን ታስመዘግባለህ አይደለ? ስልጣን ከመውጣት በፊት የነበረ ንብረት ምን ነበረ? ልክ እንደ ባለ ትዳር ማለት ነው። ራሳቸው ናቸው ይሄንን ጨዋታ ያመጡት። ስልጣን ላይ ከመውጣት በፊት መኪና ከነበረ ከነ መኪና ትሄዳለህ፣ ችግር የለውም የተጨመረ ነገር ከሌለ አይደለ?
አዎ።
ስልጣን ላይ መጥተህ ግን መኪና ከገዛ መኪና ከሰማይ አይደለም ያመጣልህ ጅብሪል አመጣልኝ አይልም መቼም።
የት መጣ ጥያቄ ይመጣል።
ስለዚህ ስለ ቤቷም ስለ ገንዘቧም ስለ አካውንቷም ስለ ምኗም ስለ ሁሉም ነገር ይጠየቁባታል፣ አይቀርም እንጂ አሁንም እነሱን ካባረሩ በኋላ ቀጣዩ የመጅሊስ ኃላፊዎች ባዶ ካዝናን የተረከብነው ብሎ ህዝቡን መጀንጀን የለባቸው
በፍጹም።
ስለዚህ ብሩ እነሱ ጋር ስላለ የሞጣውም የምኑም አውጥተው ይጠቀሙበት።
ሞጣን ሞጥለነዋል። ስማ፣ የሞጣ ጉዳይ ተሞጥለናል።
መግለጫ እንኳ ጥያቄ ስጠየቅ እንኳ በአግባቡ የማይመልሱ።
ኧረ ዝም በል፣ ሞጣ ሞጥለውናል አልኩህ።
ኸይር ኢንሻአላህ ሀሳቡን ከጨረስክ እናመሰግናለን ወንድማችን። አላህ ጀዛከላህ ኸይር፣ አላህ ይጨምርልን። ክብራና ክብራት እህት ወንድሞች፣ እንግዲህ ያው ያነሳነው ጉዳይ በእኛ በዙሪያችን በሙስሊሞች ጉዳያችን ነው። አዎ ሁላችሁም መወጠር አለባችሁ በየአካባቢያችሁ፣ ሁላችሁም በመጅሊስ ዙሪያ ላይ ሁላችንም ይመለከተናል። ሐቂቃ ምናልባትም ነገ እኒህ ሰዎች ይሄ አሁን።